ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአስቸኳይ ጊዜ አዋጁ ግንቦት 28 ካለፈ በኋላ ዛሬ ሳምንቱን ደፍኗል። አስቸኳይ ጊዜ አዋጁ በይፋ መራዘሙም ማብቃቱም ሳይገለጽ በአማራ ክልል የሚካሄደው ወታደራዊ እንቅስቃሴ በስፋት መቀጠሉ ነው መረጃዎች የሚያመለክቱት። ወታደራዊ ሹማምንቶቹ ይህንን በአማራ ክልል የሚካሄደውን ጦርነት በአሁን ባለውም በመደበኛ ውጊያ ከማድረግ ወደ ሽምቅ ውጊያ በመግባት የፋኖን ኃይል ለመደምሰስ ስልጠና እየሰጡ እንዳለም የኮማንድ ፖስቱ አዛዥ ሌተናል ጀነራል ብርሃኑ በቀለ መናገራቸው ይታወሳል። በአጠቃላይ የአብይ አህመድ አስተዳደር በአማራ ክልል ያለውንና በኦሮሚያ ክልል ያለውን አጠቃላይ ሁኔታ በጦር ኃይል ለማንበርከክ በማሰብ መጠነ ሰፊ ጦር እያሰለጠነ እንዳለም ይነገራል። በወቅቱ ወታደራዊ እንቅስቃሴዎች አጠቃላይ የኢትዮጵያ ወቅቱ ሁኔታ ላይ በማተኮር ከቀድሞ የኢትዮጵያ ሰራዊት ከፍተኛ መኮንን ከሆኑት ከሻለቃ ማሞ ለማ ጋር ቆይታ የምናደርግበትን ዝግጅት ነው ይዘን የቀረብነው። እንድትከታተሉን ግብዣችን ነው። መልካም ጊዜ። በጣም አመሰግናለሁ ሻለቃ ማሞ ለማ፣ የቀድሞ ሰራዊት ከፍተኛ መኮንን። እንግዲህ ሁልጊዜ በወታደራዊ ጉዳዮች ላይ መጥተው ማብራሪያ የሚሰጡን ዛሬም ፈቃደኛ ሆነው በመምጣተው በጣም ነው የማመሰግነው። ወታደራዊ ባሻገርም እንደዚሁ ፖለቲካውንም እንነካከዋለን ተነጣጥሎ የሚታይ ስላልሆነ። እስቲ እንደው በወቅቱ ያለውን ሁኔታ አጠቃላይ እንዴት እየተከታተሉት ነው የሚገኘው? ብዙ ነገር በተለይ እንደናንተ ላለም ውትድርናን ከሳይንስ ጋር፣ ውትድርናን ከሙያ፣ ከአጠቃላይ ከእውቀትና ከልምድ ጋር አቆራኝቶ ለሚመለከት የወታደራዊ ባለሙያ በወቅቱ የኢትዮጵያ ሁኔታን እንዴት ነው የሚከታተሉ? እንዴት በምን መነጽር ነው እያያችሁ ያላችሁት?
እሺ መሳይ፣ አመሰግናለሁ። እንግዲህ እኛ በተለይ በውትድርና ውስጥ ያለፈ ሰው የሀገራችን ነገር አንዱ ካለፈው ትምህርት አግኝቶ የማይሻሻል፣ የማይለወጥ፣ ሁሌም ከጥፋት ወደ ጥፋት፣ ከጥፋት ወደ ባሰ ጥፋት የሚሄድ እየሆነ ስናይ በጣም እናዝናለን። በዚህ በህይወት ቆይተን ይህንን እናያለን ብለን ባናስብም ይሄ ሲታይ ግን በጣም ያሳዝናል። በቀጥታ የሚነካን ወይም እንትን የሚለን የሚጎዳን ነገር ባይኖርም ስለ ሀገር ስለ ሕዝብ የሚያስብ ሰው ይሄ ሀሳብ ደግሞ የትም ርቀን ብንሄድም ከውስጣችን ስለማይወጣ ያሳዝነናል። እኔ አሁን ያለውን ሁኔታ እንትን ስል እንደው በጣም አንድ የዚህ የድግግሞሹ ነገር አንድ ነገር ትዝ አለኝ። ነገሩን እኔ ራሴ እንግዲህ አንተ ምናልባት በዛን ዘመን አልተወለድክም። ከ50 ዓመት በፊት ነው ይሄ ነገር። አብዮት ፈነዳ ሲባል መቼም ትሰማለህ። አብዮት ፈነዳ የሚባል ይባላል እንጂ አልፈነዳም፣ ተቀጣጠለ ቢባል ይሻላል። ለምን ከመጀመሪያው ጀምሮ አጀማመሩ እያደገ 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 የሄደ እንጂ በአንድ ጊዜ እንደ explosion እንትን ያለ ነገር አይደለም። እና ከዚህ ታሪክ ውስጥ በጣም የሚገርመው መጀመሪያ ንቅናቄ ከጦር ኃይሉና ከፖሊስ የተውጣጣው እንግዲህ ነገሌ ቦረና ነው የሚባለው ያለው ጦር ነው። አራተኛ ክፍለ ጦር አራተኛ ብርጌድ ይመስለኛል። ከዛ ነው የጀመረው ወታደሩ ንቅናቄ፣ የተማሪው ንቅናቄ፣ ሰላማዊ ሰልፉ፣ ተቃውሞ እንዳለ ሆኖ ወደ ወታደሩ ሲገባ እንግዲህ ጥያቄውም ከመብት ጋራ ከደሞዝ ከቀለብ ከምን ጋር የተያያዘ ነው። እና ግን ያ ሁሉ ሆኖ የመጀመሪያው የተቋቋመው የጦር ኃይሎችና የፖሊስ የተውጣጣ ኮሚቴ ባለስልጣኖችን ካሰረ እና ጠቅላይ ሚኒስትሩም ስልጣን ከለቀቁ በኋላ እንግዲህ ለወታደሩ የመብት ጥያቄ ማግባቢያ መልስ ከተሰጠ በኋላ ማለት ነው፣ የሰራዊቱ ተወካዮች ንጉሰ ነገስቱ ጋር ቀርበው ለንጉሰ ነገስቱ ያላቸውን ታማኝነት ገልጸው ነበር። በጣም የሚገርመው በዚህ ወቅት የወታደሩ ተወካዮች ለንጉሰ ነገስቱ ያቀረቡት ውደሳ፣ አድናቆትና ምስጋና ከፍተኛ ነበረ።
ያው አሁን ስንሰማው ታሪክ ጸሐፊዎች ጽፈውት ስንሰማው በእርግጥ በዚህ ዘመን ያ ነገር እንደነበረ ለማያውቅ ሰው የሚደንቅ ነው። ትልቅ ምስጋናና ውደሳ ካቀረቡ በኋላ በሀገርና በሕዝብ እንዲሁም በወታደሩ ላይ ለደረሰው በደል የታሰሩት መንግስት ባለስልጣናት ተጠያቂ ሆነው ያልታሰሩትም ጭምር በደል የሰሩትን እና ንጹሐኖቹ ተጣርተው በንጉሰ ነገስቱ ፍርድ እንዲያገኙ ብለው ነው እንግዲህ ንጉሰ ነገስቱ ጋር ቀርበው መጀመሪያ ታማኝነታቸውን በመግለጽ ነው እንግዲህ ይህን ጥያቄ ያቀረቡት። በማስቀጠል ሌሎች መፈጸም አለባቸው የሚሉትን የፖለቲካ የመብት ጥያቄዎች፣ የፍትህ ጥያቄዎች በዝርዝር አቅርበዋል። በጣም የሚያስደንቀው አሁን በቅርቡ እዚሁ ሀገር የሚኖሩ ብርጋዴር ጀነራል ኃይሉ በረዋቅ የተባሉ የጦር መኮንን የቀድሞ ሰራዊት መጽሐፍ ጽፈዋልና በቦታው ላይ ስለነበሩ ያንን ትክክለኛው መረጃ ነው። እንደውም መጽሐፉ አሁን በእንትን ላይ እየተተረከ ነው በኢትዮ ሜዲያ ላይ። እና ምን ይላል እዛ ውስጥ የተዘረዘረው? ይሄን ነገር እኔ ሰራዊት ውስጥ ሆኜ ሰምቼዋለሁ። የዛን ጊዜ ግን በዝርዝር ነው እሳቸው የጻፉት። በጣም የሚደንቀው part ምንድን ነው? ንጉሱን የጠየቁት እነዚህ የጦር ኃይሉ ተወካዮች እና የፖሊስ ሰራዊት ሁሉን ነገር ለእሳቸው ከተዉ በኋላ ፍርዱን ምኑንም ያሰሯቸው ሚኒስትሮችም ባለስልጣኖች የሚፈቱትም የሚፈረድባቸውም እሳቸው እንዲወስኑ፣ ንጉሱ እንዲወስኑ ብለው ያቀረቡት ጥያቄ ውስጥ የሚገርም አንደኛው የጽሁፍ ነፃነት እንዲኖር ይደረግ፣ ሰላማዊ ሰልፍ የማድረግ መብት እንዲሰጥ፣ የመሬት ይዞታ ደንብ ተሻሽሎ መሬት ላራሹ እንዲሆን፣ የሰራተኛና የአሰሪ ህግጋት እንዲሻሻሉ፣ የፖለቲካ እስረኞች፣ እንግዲህ አስብ ከዛሬ 50 ዓመት በፊት ነው። የፖለቲካ እስረኞች እንዲለቀቁ፣ ነፃ የትምህርት እድል ለሁሉም እንዲሰጥ፣ ለህይወት አስፈላጊ የሆኑ እቃዎች ላይ ዋጋ ቁጥጥር ይደረግ፣ ዋጋ ንረት ስለነበረ፣ የፖለቲካ ፓርቲዎች እንዲመሰረቱና ህዝቡን በዲሞክራሲ መንገድ መሪዎቹን የመምረጥ ልምምድ እንዲያደርግ እንዲደረግ፣ እንደገና ደግሞ ለወታደሩ እንዲሻሻል ትምህርት ቤት እንዲከፈትለትና ካልሆነም ደግሞ ያሉ ትምህርት ቤቶች እንዲገባ፣ ምክንያቱም አገልግሎቱን ሲጨርስ በስራ መስክ እንዲሰማራ እውቀት እንዲኖረው ነው። እና ከላይ የተመለከቱን በጥቅሉ ዝርዝሮቹንም ጭምር ካስረዱ በኋላ ይሄ እነዚህ መፈጸማቸውን ከወታደሩና ከሲቪሊያን ኮሚቴ ተቋቁሞ ይከታተልና በመግለጫ እንዲሰጥበት ብለው ነው እነዚህ ወታደሮች። ከዛ በኋላ ከዚህ በተረፈ እኛ ለንጉሰ ነገስታችን እና ለሀገራችን ለሰንደቅ ዓላማችን ቃል ገብተን ውትድርናን አገልግሎት ላይ የምንገኝ ቃል ኪዳናችን እናድሳለን ብለው ለንጉሰ ነገስቱ ታማኝነታቸውን አረጋገጡ። ምን ሆነ በኋላ? ልክ በምሳ ሰዓት ነው ዜናው የተሰማው። የወታደሮቹ በሬዲዮ ነው በዛን ጊዜ ዜና የተሰማው። ወታደሮቹ ለንጉሰ ነገስታቸው ታማኝነታቸውን ቀርበው አረጋገጡ የሚል ብቻ ነው እንትን የተባለው። እና የንጉሱ አገዛዝ እንግዲህ በዛን ዘመን የነበረው የወታደሮቹን ጥያቄ አይደለምና መመለስ እብሪት እና ማንም አይነካንም የሚል ስለነበረ ተግባራዊ ማድረጉ ቀርቶ እንደ ውርደት ስለቆጠሩት እንዳለ ነው የተዉት። በኋላ ግን ይሄ ነገር ነው ወታደሩን አስቆጥቶ አመፁ የተቀጣጠለው። ክቡር ዘበኛ ሰራዊት already አምጿል። ከዛ በኋላ እንግዲህ የእሳቸው የቅርብ እንትን አጃቢ እንግዲህ ይህ ከዛ ይሄን በዚህ የተቆጣው ሰራዊት ደግሞ በአመፁ ቀጠለበት ማለት ነው። ከዛ በኋላ ምን ደረሰ? ምን ደረሰ? በንጉሱ ላይ በቤተሰባቸው ላይ ሳይቀር በባለስልጣኖቹ ላይ ሳይቀር ያንን የመሰለ ትልቅ መዓት ወረደ ማለት ነው። እና ያ ለውጥ ተካሄደ። ለኢትዮጵያ ሕዝብ ይጥቀም አይጥቀም በኋላ የታየ ጉዳይ ነው በብዙ መንገድ። በእርግጥ ደርግ ከተቋቋመ በኋላ የመሬት ላራሹን ጥያቄ በአዋጅ አውጆ መሬት ላራሹ ብሎ በአዋጅ እንትን ብሏል። ተግባራዊነቱ ገበሬውን ይጥቀመው አይጥቀመው ሌላ ነገር ቢሆንም፣ ከዛ ሌላ ግን እነዚህ ጥያቄዎች የዛሬ ግማሽ ምዕተ ዓመት ያለፈ ታሪክ ሲሆን ከዛ በኋላ ሌሎቹ ጥያቄዎች በደርግ ጊዜም አልተመለሱም። ሌላው ቀርቶ ከዛም በኋላ የመጡት አገዛዞች እንግዲህ ጥያቄዎቹን ስናያቸው ሌላው ቀርቶ በተለይ በዓለም ላይ ትንሹና ቀላሉ ለሕዝብ የተሰጠ መብት ተቃውሞውንም ሆነ ድጋፍ በሰላማዊ ሰልፍ መግለጽ ነው። እስካሁን ድረስ በኢትዮጵያ ውስጥ ከንጉሱ በኋላ የመጡ አገዛዞች በሙሉ ሰላማዊ ሰልፍ የሚባል ነገር ሲነሳ፣ በተለይ የተቃውሞ ሰላማዊ ሰልፍ፣ ጦር የዘመተባቸው ወይም ጎራዴ የተመዘዘባቸው ያህል ወይም ጭራቅ የመጣባቸው ያህል የሚፈሩትና የሚሰቀጥጣቸው ስለሆነ ባለ አቅማቸው ተጠቅሞ ለማጥፋትና ለመደምሰስ ነው የሚፈልጉት። ትላንትም በወያኔ ኢህአዴግ ጊዜ፣ በደርግ ጊዜ፣ ዛሬም ማለት ነው። እንግዲህ ግማሽ ምዕተ ዓመት የኢትዮጵያ ሕዝብ ሰላማዊ ሰልፍ እንኳን የማድረግ መብት ትንሿን አግኝቶ አያውቅም። ስለዚህ እኛ ሀገር ሁሉም እቺ እንኳን ቀዳዳ ተዘግታ ባለችበት የእርስ በርስ ጦርነት የማይለያት ሀገር ሁሉም መብቱን ለማስከበር ከፈለገ ጠመንጃ ማንሳት ነው ያለበት። ሌላ ምንም ምርጫ የለውም። የተዘጋ ነው። ይሄ ነው በቃ። የሚያሳዝነውም የሚያሳፍረውም አንዱ ከሌላው አይማርም። እነዛም እንደዛ ወደቁ፣ ደርግም እንደዛው ብሎ የጦረኝነትን ለተነሱ ፖለቲካ ጥያቄዎች ሰላማዊ ወይም ፖለቲካዊ መፍትሄ ከመስጠት ይልቅ በኃይል ለመጨፍለቅ ብቻ ባደረገው ጥረት በደርግ ጊዜ ምናልባት ደርሰበት ይሆናል። የደርግ ባለስልጣናት ወይም መንግስት አገዛዙ ከሻዕቢያ ጋር በተወሰነ ደረጃ ከአንገት በላይ ድርድር ያደርግ ነበረ። በስውር ማለት በ officially ሳይሆን unofficial በሆነ መንገድ ያደርግ ነበር። ወያኔን ወይም TPLF ወይ ህዝባዊ ሓርነት፣ ህዝባዊ ግንባር ሓርነት ማን ነው ህወሓት የሚባለውን ግን ስሙን እንኳን recognition ላለመስጠት አይጠራም ነበር። እምቢ እምቢ እንዳለ መጨረሻ ላይ ግን የኤርትራውም የትግራዩም የ TPLF ጦርነት ኢትዮጵያን በሚጎዳና የኢትዮጵያን አንድነት በሚያናጋ፣ በኋላም ደግሞ የዘር ፖለቲካን መርዝ አምጥቶ እስካሁን ይሄ ኢትዮጵያ ለምትገኝበት ደረጃ ያደረሰ ነገርን የፈጠረው ይሄ ስሙ እንኳን recognition አያገኝም የተባለው የ TPLF group ነው የሆነው። የጦርነቱን ሚዛን ያዛባው TPLF በትግራይ ውስጥና ከዛም ወደ መሀል ሀገር የከፈተው ጦርነት ነው እና ተደጋጋሚ ነገር ነው። አሁንም እንደምናየው አሁን ያለው የለውጥ መንግስት ተብሎ የነበረው አገዛዝ የፋኖ የሚለውን የ group ወይም ድርጅት ወይም የትጥቅ ትግል የሚያካሄድ በአማራ ክልል ፋኖ የሚለውን በተለያየ ስም ካልሆነ በስተቀር ፋኖ የሚለውን ስም እንኳን መጥራት recognition መስጠት ስለሚመስለው እንኳን መደራደር ስሙንም ለመጥራት አይፈቅድም፣ አይዳዳውም። ድርድርማ የለም። ጠቅላላ የፖለቲካ መፍትሄ ሰጭነት በኢትዮጵያ መንግስት እንደውም በንጉሱ ዘመን የተሻለ ነው። ከዛ በኋላ የመጡት አንዳቸውም ለፖለቲካ ጥያቄ፣ ለፍትህ ጥያቄ፣ ለዲሞክራሲ ጥያቄ የፖለቲካ መፍትሄ መስጠት የማይችሉ፣ የማይፈልጉ ስለሆኑ ይኸው ሀገራችን በእርስ በርስ ጦርነት በየዕለቱ የሰው ደም እንደ ጎርፍ የሚሆንባት ሀገር ሆናለች። እንደው ይህን ወደኋላ ሄጄ ላስታውስ በማለት ነው ይሄን ነገር ያነሳሁት።
ሻለቃ ማሞ፣ ትልቅ ትልቅ ታሪክ ነው የነገሩን። በእውነት መጽሐፉንም አግኝተን በደንብ ማንበብ ይገባናል። ምክንያቱም ከትላንት ስላልተማርን ነው እየደጋገምን ሀገሪቱን ከግጭትና ከእንደዚህ አይነት አዙሪት እንዳትወጣ እያደረግናትና ከትላንት መማር የምንችልበት ሁኔታ እንዲመጣ መደረግ አለበት። ለማንኛውም እስቲ አሁን ላይ እንቁም። አሁን ላይ ምን ላይ ነው ያለ ነው? ሻለቃ ማሞ፣ በአማራ ክልል የሚካሄደው ኦሮሚያ ክልል የሚካሄደውን አጠቃላይ የጸጥታ ሁኔታ ጦርነቱን እንዴት ነው እየተከታተሉ ያሉት? አብይ አህመድ ሰሞኑን በአስቸኳይ ጊዜ አዋጁ ዙሪያ በቤተ መንግስት ስብሰባ ነበራቸው። ስብሰባው ላይ ያለው ነገር አለ። ሰራዊቱ ተዳክሟል፣ በአማራም ሆነ በኦሮሚያ ክልል ያለውን ጸጥታ ማስከበር የሚችልበትን አቅም አጥቷል ብሎ አምኗል። ይህን ነገር መቀልበስ መቻል አለብን ተረባርበን የሚል ነው። እንግዲህ አሁን የምናየው መጠነ ሰፊ ወታደሮች ስልጠና፣ መጠነ ሰፊ ምልምል ወታደሮች ወደየካምፑ የማስገባቱ እንቅስቃሴ ከዚህም ጋርም ተያይዞ የመጣ እንደሆነ ነው የሚነገረው። እስቲ ምን እየሆነ ነው? በዚህ ደረጃ የጠላት የውጭ ኃይል አልመጣ፣ አልተወረርን፣ ፋኖ በቃ ህልውና የአማራ ህልውና ተነካ፣ መሳሪያ አልፈታም ያለ ኃይል ላይ በዚህ ደረጃ ጦር እያዘመቱ ክልሉንም ሆነ አጠቃላይ ሀገሪቱን ወደ ቀውስ እየከተታት ያለ አስተዳደር ሆኗል። እንዴት ነው ያዩት? በዚህ ደረጃ ሰራዊት ወደ ካምፕ የሚገባበት ሁኔታ ምን ማለት ነው?
እንግዲህ አሁንም ተያይዞ የመጣው ነገር ምንድን ነው? ተጠያቂነት የለም። ለምሳሌ በየዕለቱ ከጦር ኃይሉ ስንት ሰው ይሞታል? ስንት ሰው ይቆስላል? ስንት ሰው አካለ ጎደሎ ይሆናል ብለን ብንጠይቅ እንትን መስራት data መስራት ይቻላል። ግን እኛ ከነበርንበት ዘመን ምናልባት በ3 ጊዜ እጥፍ የአሁኑ አሁን ባለው ጦርነት ያለው casualty ወይም ጉዳተኛ እንደሚጨምር ብዙ factor ኦች አሉ። ከወታደራዊ እይታ አኳያ ብዙ factor ኦች አሉ። ይህንን ማቅረብ መተንተን ይቻላል። ስለዚህ ቢያንስ በዛን ዘመን ይደርስ የነበረውን ጉዳት እናውቃለን በየጦርነቱ። አሁን ደግሞ በ3 እጥፍ ነው ጉዳቱ። የሞተ የቆሰለ አይደለም በውጊያ ላይ። ከዚህም በላይ የሚያሳዝን ሁኔታው ያልታወቀ የሚባል አምድ አለ በውጊያ ሪፖርት ላይ። የሞተ ይሄን ያህል፣ የቆሰለ ይሄን ያህል፣ ሁኔታው ያልታወቀ ይሄን ያህል። ይሄ ማለት missing in action የሚባለው part ነው። የወታደር ለምን ጦርነት ሲደረግ ትክክለኛ እንኳን ጦርነት በደንብ የሰለጠነ ወታደር፣ በቂ አመራር ያለው ዲሲፕሊን የሆነ ተዋጊ እንኳን በሚዋጋበት ጊዜ ውጊያ smoothly እንደ ሰላማዊ ነገር የሚሄድ አይደለም። ብዙ መስቀልቅል ስላለው missing in action የሚባለው part ወይ ተማርኮ ነው ወይ ከድቶ ነው ወይ ደግሞ ሞቶ አንድ ጉድባ ውስጥ ተወሽቆ አለቃውም ጓዱም ሳያየው የቀረ ነው፣ ወይ ቆስሎ ደግሞ ድምፅ ሳያሰማ ቀርቶ ማንም ሳያየው ወይ ጫካ ውስጥ ወይ ጉድባ ውስጥ የቀረ ነው። በቃ እንደዚህ ነው የጦርነት እንትን። እንግዲህ አሁን እርግጠኛ ነኝ data ችሁን አምጡ ተብሎ ቢታይ በተለይ በአንዳንድ ውጊያ በተበላሸበት ወቅት ሰራዊት ያለ ትዕዛዝ ሲያፈገፍግ፣ ሲናድ ወይ ሲሸሽ ይሄ ሁኔታ ያልታወቀው ነው የሚበዛው። የሰው ልጅ ምኑም ሳይታወቅ እንደ አየር በኖ የሚጠፋበት ነው። አሁን ያለው ሪፖርት ቢታይ እርግጠኛ ነኝ በብዙ ሺህ የሚቆጠር ሁኔታው የማይታወቅ ወታደር ይኖራል። እና ይሄ እየሆነ ነው በየቀኑ። ይሄን የምንለው እንግዲህ መንግስት የሚያዘው የሚቆጣጠረው የተደራጀው መደበኛውን ነው። ግን እንደገና ደግሞ የጦርነቱን አጠቃላይ ጉዳት ካየን በታጣቂዎች በኩል ያለውን ደግሞ ብናይ ከታጣቂዎች አሁን ከፍተኛው ውጊያ ወይም ጦርነት የሚካሄደው በአማራና በኦሮሚያ ክልል ነው። በእነዚህ ውጊያዎች ከታጣቂዎች የሚሞት የሚቆስል እንደገና ደግሞ አካለ ጎደሎ የሚሆን አለ እና እንደዚሁም ደግሞ የሚጠፋ ይኖራል፣ ሁኔታው የማይታወቅ ይኖራል ማለት ነው። ይሄ ብቻ አይደለም። ይሄ ወዶ የገባበት ነው ሊባል ይችላል። ግን በጦርነት ታሪክ እንደተረጋገጠው ከወታደር ይልቅ ጦርነት በሚካሄድበት አካባቢ የሚኖር ሰላማዊ ሕዝብ በቀጥታ ጥቃትና በተዘዋዋሪ ማለት ከጦርነቱ ጋር በተያያዘ ረሃብ፣ መፈናቀል፣ በሽታ ምክንያት ከወታደሩ እጥፍ በላይ ሰላማዊ ህዝብ ያልቃል። ይሄ fact ነው። ምንም በእኛ ሀገር ደግሞ ይብሳል ማለት ነው። አሁን በእርስ በርስ ጦርነት የዘር ፖለቲካው አለ፣ ቂም በቀል አለ። በሚገባ disciplined የሆነ ሞራል ያለው ሰራዊት፣ በቂ አመራር ያለው፣ በቂ ስልጠናና ልምምድ ያደረገ ሰራዊትና አሁን ቅድም እንዳልከው በይድረስ ይድረስ ማሰልጠኛ እየገባ እንትን የሚለው እሱ ደግሞ በሚያደርሰው ጉዳት የትየለሌ ነው ሰላማዊ ህዝብ የሚያልቀው ማለት ነው። እና አሁን እኛ እስካሁን ስንት ሰው አለቀ ተብሎ ቢጠየቅ ለመሆኑ ይታወቃል? አይታወቅም። ግን መገመት ትክክለኛ ከትክክለኛው ቁጥሩ ብዙም ላይርቅ የሚችል ግምት ወይም አሃዝ ማስቀመጥ ይቻላል። ልንሰራበት እንችላለን። ግን ይሄ ሁሉ እልቂት የመጣው ለምንድን ነው ብንል አሁን በተለይ ባለው የፖለቲካ፣ የመብት፣ የፍትህ ጥያቄ እንጂ ከሀገሪቱ ዜጎች ውጭ መጥቶ ኢትዮጵያን የወረረ ወይም ሌላ ከሌላ ዓለም የመጣ ኃይል መጥቶ የሚደረግ ጦርነት እኮ አይደለም። የፖለቲካ ጥያቄ፣ የመብት ጥያቄ፣ የፍትህ ጥያቄ፣ የዲሞክራሲ ጥያቄ ነው ይህን ሁሉ ነገር ያመጣው። መንግስት ሲባል ደግሞ ህግ አውጪ አለ፣ ህግ ተርጓሚ አለ፣ ህግ አስፈጻሚ አለ። ዛሬ ዓለም ሰልጥኖ የሰው ልጆች አይደሉም እንስሳት አራዊት ሳይቀር፣ የዱር እንስሳት ሳይቀር እኮ ከመሬት ላይ እንዳይጠፉ እኮ ይቆጠራሉ። በየፓርኩ ይሄንን የሚያደርጉ እኮ አሉ። የሚሞቱትና በተለይ ደግሞ በአደን ምናምን የሚገደሉት እንትን እንዳይሆኑ፣ ከምድር ዝርያቸው እንዳይጠፋ ይቆጠራሉ። ሪፖርት አለ። እኛ ሀገር እኮ የሰው ልጅ እየሞተ ስንት እንኳን እንደሞተ ሳይታወቅ፣ ማንም ተጠያቂ ሳይኖር እንዲሁ የምትኖር ሀገር እኮ ነው የሆነችው። እና ስለዚህ መንግስት ተጠያቂነት ስለሌለበት መጨረሻው ደርሶ ልክ እንዳለፉት መንግስታት ወደ መቀመቅ መውረድ፣ ሰራዊቱም ለሰራዊቱም ሳይሆን ለሀገርም ሳይሆን ለራሱም ሳይሆን ወድቆ እንደሚቀር ሁሉ አሁንም እየተሄደ ያለው ወደዛው ነው። በቃ ወደ ሀገርም ራሱም ሰራዊቱንም ወደሚጥል ደረጃ ነው እየተሄደ ያለው። እና ቅድም ያልከው ነገር አንተ ይህንን በከፍተኛ ቁጥር ሰራዊት ማሰልጠን፣ አንድ ውጊያ ስታካሄድ ቅድም እንዳልኩት የሚሞት፣ የሚቆስል፣ አካለ ጎደሎ የሚሆን አለ። ከዛ ውስጥ ያው ሁኔታ ያልታወቀው ጠፍቷል፣ የለም። ይሄ ሁሉ ሲሆን ተመልሶ ወደ ውጊያ የሚገባ አለ። አነስተኛ ቁስል ያለው ታክሞ፣ ብዙ ግን በዛው የሚቀር ነው።
ምናልባት ሻለቃ ማሞ እንደው ለተመልካቾች ግልጽ እንዲሆን፣ አሁን ይህን ሁሉ ሰራዊት ማስገባት የተቻለው ወይም ደግሞ መንግስት ውሳኔ ላይ የደረሰው እነዛ በፊት የነበሩት በጣም ከፍተኛ ቁጥር ወታደሮች መሰልጠናቸውን እናስታውሳለን። በተለይ ከትግራዩ ጦርነት ማክተም በኋላ ከፍተኛ የሆነ ሰራዊት ነው የሰለጠነው። እነሱ የት ሄደው ነው? ምናልባት በዚህ በአማራና በተለይ በአማራ በኦሮሚያ በተደረጉ ጦርነቶች መስዋዕት ሆነው ነው ወይስ መንግስት ተጨማሪ ኃይል እያሰለጠነ ነው? ምንድን ነው ማለት የምንችለው? እንደምንሰማው ከሆነ በሰሜን ሸዋ የባህር ኃይል ሳይቀር የገባበት፣ Republican Guard የገባበት፣ የሰራዊት ቁጥር በጣም በከፍተኛ ደረጃ እንደተመናመነ ይነገራል። ግን እንደው እንደ ወታደራዊ ባለሙያ አንድ አገዛዝ እንዲህ አይነት ተጨማሪ ሰራዊት ሲያሰለጥን ምን ገጥሞት ነው ነባሩ ሰራዊት ላይ፣ መደበኛው ሰራዊት ላይ?
Well፣ እንዴ ውጊያ እኮ እየተካሄደ ነው በየቀኑ። መቼም ሪፖርቱ አይደርሰንም። የውጊያው የ casualty እንትኑ ቁጥሩ እኛ access የለንም እንጂ በየቀኑ ውጊያ ይካሄዳል። በየቀኑ ውጊያ ከተካሄደ ደግሞ አሁን ያልኳቸው ቁስለኛ አለ፣ የሚሞት አለ። ብዙ ጊዜ ደግሞ ቁስለኛ በሚቆስል ጊዜ ፈጣን የደምን የማቆም እና የ first aid፣ ከዛም ቀጥሎ ደግሞ እስከ surgery የሚደርስ የጦር ሜዳ የ surgeon ኦች ክሊኒክ እስከሌለ ድረስ የመሞት እድሉ ሰፊ ነው።
የቆሰለ ሰው ወዲያው የሚሞት በጣም rare ነው። ግን ይቆስላል፣ ብዙ ደም ከፈሰሰው ይሞታል። ወዲያው ቀዶ ሕክምና ካላገኘ ይሞታል። ቀላል ቁስል ከሆነ ብቻ ነው የሚድነው። እና ከፍተኛ ቁጥር ያለው ሰራዊት ይዘህ ገብተህ በአንድ ውጊያ ወደ 50% ትደርሳለህ። በ normal ውጊያ እንኳን። Normal ባልሆነ ውጊያ፣ በተለይ ጠንካራ ዲሲፕሊን እና ሞራል በሌለው ሰራዊት፣ በቂ አመራር በሌለው፣ በሚገባ ባልሰለጠነ ሰራዊት ደግሞ ከዛም በላይ በአንድ ጊዜ ውጊያ ከውጊያ ውጭ ከ50% በታች ወርደህ ከውጊያ ውጭ ልትሆን ትችላለህ። ከዚህ ሌላ የሰው ኃይል ምንም ያለምንም ጥርጥር የሚሰለጥነው ምትክ ስለሚያስፈልግ ነው። ምትክ ባስገባ ቁጥር ደግሞ ልክ አንድ ምንድን ነው like አንድ ጣፋጭ ነገር ውሃ በጥብጠህ ወይ ጣፋጭ ለስላሳ ስትጠጣ እና በላዩ ላይ ውሃ እየጨመርክ፣ ውሃ እየጨመርክ፣ ውሃ እየጨመርክ ጣፋጭነቱ ጠፍቶ እኮ ውሃ ይሆናል መጨረሻ ላይ። እና እንደዚህ አይነት ፈጣን የሆነ የሰራዊት መመናመንና ፈጣን የሆነ ደግሞ በአዲስ ኃይል መተካት በመጀመሪያ ደረጃ የሚጎዱት አመራሮች፣ የበታች አመራሮች ናቸው። ከዛ በኋላ አዛዦች ሊጎዱ ይችላሉ። ልምድ ያላቸው ነባር ወታደሮች ይጎዳሉ። ይሄ ከሰው ኃይል አኳያ ነው። ከዛ በኋላ ደግሞ ምን ይመጣል? የመሳሪያ ወታደር አንድ አይነት መሳሪያ አይታጠቅም ወይም በአንድ አይነት መሳሪያ አይሰለጥንም። በመትረየስ የሚሰለጥን አለ፣ በ sniper፣ በ RPG፣ እንደገና ደግሞ በአየር መቃወሚያዎች። እነዚህ መሳሪያዎች ውጊያ ባደረግክ ጊዜ በውጊያው የሚማረኩ፣ የሚወድሙ፣ የሚጠፉ ስለሚኖሩ እነዛን ደግሞ በዛው ልክ መተካት አለብህ። ቀላል ነገር አይደለም። እና ግን ይሄ ውጊያ ተከታታይ ውጊያ ውስጥ የገባ ኃይል በዚህ አይነት ደረጃ እየተመናመነ እንደሚሄድ እና በተለይ ሰው በመተካት መሳሪያም ራሱ ለማስታጠቅ ችግር እንደሚገጥም መረዳት ይቻላል። ቀላል ነገር አይደለም። አሁን የተሟላ መሳሪያ ደግሞ ለማቅረብ መሳሪያ ብቻ አይደለም፣ የመገናኛ ሬዲዮም እንደዚሁ ከዛው ጋር የሚሄዱ ናቸው። ልዩ ልዩ ትጥቆችም እንደዚሁ በቀላሉ የሚተካ አይደለም ከውጊያ በኋላ ተከታታይ ውጊያ። ለዚህ ነው ሰራዊትን ያመነምናል፣ ሞራል ይሰብራል። ከዛ በኋላ ያ ሰራዊት ውጊያ ተቋቁሞ የማሸነፍ እድሉ ዝቅተኛ ነው የሚሆነው። እና ያለምንም ጥርጥር ውጊያው ከፍተኛ የሰው ኃይልን ጨራሽ ስለሆነ በሰው ኃይል ማለቅ ደግሞ፣ በሰው ማለቅ ደግሞ ማንም ተጠያቂ ስላልሆነ ጦርነቱን በሌላ መፍትሄ ከመስጠት ይልቅ በጦርነቱ ተቀጥሏል። እንደዚህ እኮ በቅርቡ እንግሊዝ ኢራቅ ውስጥ ሄደው ያ ሁሉ ሰራዊቱን፣ መደበኛ ሰራዊቱን ማሸነፍ ችለዋል። ከዛ በኋላ ግን insurgency ያው group ሆነው ሲያጠቋቸው በየዕለቱ ሰው ይሞት ነበር። ያ የሞተው ሰራዊት ቁጥር ለህዝቡ ይነገር ነበር። በግዱ ነው የሚናገረው። እዚህ የግድ ግዴታ ስለሆነ፣ የህግ የበላይነት ያለበት ሀገር ስለሆነ ይናገራሉ። Casualty ው እየበዛ ሲሄድ የህዝብ ተቃውሞ ተነስቶ ነው ሰራዊቱ ከኢራቅ የወጣው። የአሜሪካንም ቢሆን ከኢራቅም ከአፍጋኒስታንም ለመውጣት ዋናው የሰው ልጆች ህይወት መቀጠፍ መብዛት ነው። እኛ ሀገር ግን የሰው ልጅ ቁጥር ነው፣ ማንም ተጠያቂ የለውም። ስለዚህ ጦርነቱ ቀጥሏል እና አሁንም የሰው ልጅ እልቂት ካልሆነ በስተቀር ይሄ ጦርነት በወታደራዊ ኃይል እርምጃ በአሸናፊነትም ሆነ መፍትሄ ሆኖ ሰላም ሊወርድ አይችልም። ይሄንን እንግዲህ ወታደራዊ ጉዳዩን ዝርዝር ገብተን ስናይ እንመለከተዋለን።
ሻለቃ ማሞ ነው፣ በጣም የታወቀ አባባል አለ፣ ንጉስ በሰራዊት ብዛት አይድንም የሚል። ምናልባት ሰራዊት ቁጥር በማብዛት ማሸነፍ ይቻላል ወይ የሚለውን ያው ከሳይንሱም ከምኑም መሬት ላይ ያለውን በደንብ ስለምታውቁት ልትነግሩን ትችላላችሁ። እንግዲህ ከብር ሸለቆ የገባውንም ኃይል ሰሞኑን በፌዴራል በመከላከያ ሰራዊት ድረገጽ ላይ በፌስቡክም በአንዳንድ ሚዲያዎች ላይ ወጥቶ ተመልክተናል። ከፍተኛ ቁጥር ያለው ወጣት ነው ብር ሸለቆ የገባው። እንደው የብር ሸለቆ የማሰልጠኛ ካምፑ ሁኔታ ይህን ሁሉ አሰልጥኖ በብቁ ሁኔታ አሰልጥኖ የማውጣትስ አቅም አለው ወይ? ሌሎችም ካምፖች በብላቴም እንደገቡ አይተናል በከፍተኛ ቁጥር። እንደዚህ አይነቱን ነገርስ እንዴት ነው የምንመለከተው? እንደው እኛ በእርግጥ በወቅቱ አናስታውስም፣ በቪዲዮ ነው የተመለከትነው። ያኔ የሶማሊያ የዚያድ ባሬ ጦር የገባ ጊዜ በአንድ ጊዜ 300,000 ጦር በታጠቅ ጦር ሰፈር እንዲሰለጥኑ ተደርገው ያኔ ዓላማ ነበረ፣ ኢትዮጵያ ትወራለች። ስለዚህ ሰው በፍላጎት በወኔ በልህ ነበር ሄደው። የቁጥር ጉዳይ ስላልሆነ የዓላማ ጉዳይ ስለነበረ ጦርነቱን በድል ማሸነፍ ተችሏል። አሁን የሚገባው ይሄ ዝም ብሎ የሚገባው ወጣት ህፃናት እንደሆኑም እያየን ነው። ምንድን ነው ዓላማው ብሎ ነው የሚላኩት? አንደኛ የእርስ በርስ ጦርነት ነው። ሁለተኛ የአማራ ህዝብ ለዚህ አገዛዝ ወደ ስልጣን መምጣት ከመጣም በኋላ ድጋፍ የሰጠ ህዝብ ነው። በትግራዩ ጦርነትም እንደዚሁ ከመንግስት ጎን ሆኖ የተሰለፈ ነው የፋኖ ኃይል። ምን ብሎ ነው ይሄ ሰራዊት የሰለጠነው ሄዶ ይህንን ህዝብ የሚወጋው የሚልም ነገር ይነሳል። እንደው እነዚህን ብዙ ነጥቦች ነው ያነሳሁት። ብዙ ጥያቄዎችን አንድ ላይ ሰብስቤ ነው ያመጣሁትና እንደው ምን ማለት ይቻላል ሻለቃ ማሞ?
እንዴት ነው መሳይ፣ አሁን መጀመሪያ ይሄ የማሰልጠኛ ጣቢያውን ነገር እንትን እንበል። ማሰልጠኛ ጣቢያ አይደለም 10,000 እና በሺዎች የሚቆጠር 1,000 ሰው ማሰልጠን ቀላል አይደለም። 1,000 ሰው ለማሰልጠን ስንት አሰልጣኝ ስንት ገላጭ ያስፈልጋል? ምን አይነት ቦታስ ይበቃል? መጀመሪያ አሰልጣኞች በሚሰለጥኑበት ጊዜ ምግባቸው፣ መኝታቸው በጣም አድካሚ ስለሆነ ውትድርና ስልጠና በተሟላ ሁኔታ ካልሆነ በስተቀር ስልጠናውን በሚገባ ሊከታተሉ አይችሉም። ሁለተኛ መተፋፈግ ባለበት ቦታ ሰልጣኞች ጤንነታቸው የተጠበቀ አይሆንም። ሶስተኛ ሰልጣኞች በተገቢው መንገድ ማለትም በተገቢው ቁጥር አሰልጣኞች ለምሳሌ በመቶ በጓድ ደረጃ የማይዳረሷቸው ከሆነ የእንትን ነው ማለት ነው፣ የዚህ የግሪሳ ነው የሚሆነው። ብዛት ስላለው ከሚከታተለው ይልቅ የማይከታተለው ነው የሚበዛው እና ስለዚህ ይሄ ከ1,000 በላይ ሆኖ ስልጠና ውስጥ ገብቷል የሚባለው effective የሆነ ስልጠና ሊሆን አይችልም። የድረስ የድረስ ነው። ውጊያ ላይም ገብቶ ውጤት ያመጣል ማለት አይደለም። ቅድም እንዳልኩት ደግሞ ይሄ በብዛት አሰልጥነህ ሰራዊቱ በከፍተኛ ደረጃ ከተጓደለ በኋላ በብዛት አስገብተህ ያለውን መደበኛውን የነበረውንም ጥራቱን ነው የምታጠፋው ጠቅላላ። እና ይሄ በጦርነት መፍትሄ ለመስጠት ይሄ አማራጭ ነው ተብሎ የተያዘው ወታደር ቅድም እንደጠቀስከው ወታደር እኮ ሊሞትለት የሚችል ጽኑ ዓላማ ሊኖረው ይገባል። የሚዋጋው ያኔ ነው። ሁለተኛ በሚገባ መሰልጠን አለበት። በሚገባ መሰልጠን አለበት። በቂ ስልጠና ካገኘ ሞራል ይኖራል። ሞራል የሌለው ወታደር አይዋጋም። ሞራል ብዙ factor አለው በውጊያ ላይ። በወታደር ሞራል ዋናውና ከፍተኛው ነው። ሞራል ያለው ወታደር 1 ለ3 ነው ይባላል። አንድ ሞራል ያለው ወታደር ሶስት ማለት 100 ሞራል ያለው ወታደር፣ ሞራሉ ከፍተኛ የሆነ የሞራል ልዕልና ያለው 100 ወታደር 300 ወታደር ማሸነፍ ይችላል፣ ማለት ድል ማድረግ ይችላል። 300 ሞራል የሌለው ወታደር። የሞራል factor ኦች ደግሞ አንደኛው የምትዋጋበት ጽኑ ዓላማ የምትሞትለት ያስፈልጋል። ከዛ በቂ ስልጠና እና ልምምድ ያስፈልግሃል። ከዛ በኋላ የምትተማመንበት መሪ ያስፈልግሃል፣ አመራር እና አዛዥ ያስፈልግሃል። ከዛ ደግሞ እንደ ወታደር፣ እንደ መደበኛ ወታደር ደግሞ ኢንሹራንስ የሚሰጥህ ከፍተኛ አዛዥ ወይም የመንግስት ስርዓት ያስፈልጋል የምትተማመንበት። ለምን ውትድርና career ነው። ገብተህ የተወሰነ ጊዜ ደሞዝ ተቀብለህ ገንዘብ ሰርተህ የምትወጣበት አይደለም። በየደረጃው ራስህን አስተምረህ አድገህ እስከ ጀነራል እደርሳለሁ ብለህ ነው አላማ አድርገህ የምትገባው። ከምክትል አስር አለቃ ጀምሮ እንግዲህ ወታደር ከሆንክ፣ officer ከሆንክ ደግሞ ከምክትል መቶ አለቃ ጀምረህ ደረጃውን ጠብቄ የትም እደርሳለሁ ብለህ ረጅም አላማ እና ግብ ይዘህ ነው የምትገባው ውትድርና ውስጥ። እና ያን የሚያረጋግጥ ኢንሹራንስ የሚሆንህ የመንግስት ስርዓትም ሆነ ተቋም፣ አዛዥ፣ መሪ ያስፈልጋል። እና እነዚህ ነገሮች በሌሉበት ወታደር ሰልጥኖ ብቻ መሳሪያ አግኝቶ ከተገኘ ማለት ነው፣ በቂ መሳሪያ፣ በቂ fire power ያለው አጋዥ መሳሪያ፣ መገናኛ ሬዲዮ አግኝቶ እንኳን ቢገባ እነዚህ ከሌሉት ሊዋጋ አይችልም። ሊሰለፍ ይችላል፣ ሊዋጋ ግን አይችልም። እና ይሄ ሁሉ ሲታሰብ አሁን በጦርነት መፍትሄ ለመስጠት የሚካሄደው አካሄድ የሰውን ልጅ እልቂት ከማስከተል በስተቀር በድል ሊጠናቀቅ ወይም መፍትሄ ሊሆን አይችልም። እና ይሄ የማይሆንበት ደግሞ የወታደራዊ አሁን ያለውን የውጊያ አይነትና የውጊያ ስልት በተመለከተ እንደዚህ አይነትን ውጊያ ለማሸነፍ የማይቻልባቸው በጣም ብዙ መንገዶች አሉ። ያንን ወደ ውስጥ ስንገባ ገልጸዋለሁ።
እንግዲህ ሻለቃ ማሞ፣ ምናልባት አሁን አገዛዙ ለአንድ ዓመት ያው 10 ወር ተጠግቷል። 2 ወር ይቀረዋል። በአማራ ክልል በይፋ ነው፣ በይፋ አዋጅ አውጆ ከገባ ከዛ በፊት ለ4 ወራት ገብቶ የሚችለውን አድርጓል። አማራ ክልል ላይ ጦርነት ከፍቷል። ግን በአዋጅ ፓርላማ ሄዶ አጽድቆ የገባበት 10 ወር ሆኖታል። እስካሁን የሄደበት ርቀት የፈለገውን ነገር ሊያገኝ አልቻለም። ትጥቅ ለማስፈታት ነው የገባው። ይሄ መሬት ላይ ያለውን ሀቅ ነው። በቪዲዮም በብዙም መልኩ የምናየው ነው። ፋኖች የነበራቸው መሳሪያ በጣም አነስተኛ መሳሪያ ነው። እንደው ይሄ እጅ ላይ ምንድነው ክላሽ የሚባለው ቢበዛ ከዛ ያለፈ መሳሪያ አልነበራቸውም። ዛሬ ግን በደንብ ታጥቀዋል። ከየት አምጥተው ነው ሲባል ከየትም ሊያመጡ አልቻሉም። ያው ከዚሁ ከሰራዊት በመማረክ በተለያየ መልኩ ያገኟቸው ነው። አሁን በደንብ የታጠቁ ናቸው። እንደሚሉት ከሆነ ከድሮንና ከተወሰኑ ከባድ መሳሪያዎች በስተቀር አብዛኛው መከላከያ ያለውን ትጥቅ ታጥቀናል ነው የሚሉት። ስለዚህ መከላከያ ሰራዊቱ በ10 ወራት ቆይታው ፋኖን አስታጠቀ እንጂ ከዛ ያለፈ ትጥቅ አስፈትቶ የመንግስትን ግብ አላሳካም። ስለዚህ አሁን አዲስ ስትራቴጂ መከተል አለብን። ፋኖን ወይም ደግሞ እነሱ ጽንፈኛ የሚሉትን ኃይል መደምሰስ የምንችለው በሽምቅ ውጊያ ነው የሚል የኮማንድ ፖስቱ አዛዥ ሌተናል ጀነራል ብርሃኑ በቀለ የሰበሰበው አንድ የአመራሮች ስብሰባ ተካሂዷል። ስልጠና ሊሰጡ ነው። የሽምቅ ውጊያ ምን ማለት ነው? አንድ ዓመት ሙሉ በእንደዚህ በመደበኛ በተለያየ መልኩ የተሞከረው ሳይሳካ አሁን በሽምቅ ውጊያ ነው ይህንን ኃይል ልንደመስስ የምንችለው የሚል የውጊያ ስልት ለውጥ ለማምጣት እየተዘጋጁ እንዳለን የሰማ ነው። እንዴት ማለት ይቻላል? እዚህ ላይ እንደው ሻለቃ ማሞ።
አመሰግናለሁ መሳይ። ያው በዚህ ጉዳይ ላይ ያው መጀመሪያም አንስተዋል። የ military manual ላይ ሄደህ ብትፈልግ የሽምቅ ውጊያን ከመደበኛ ወይም conventional ውጊያ ይልቅ በጸረ ሽምቅ ውጊያ እንዲሁም ደግሞ insurgency ንም እንደዚሁ በ counter insurgency ወይም በጸረ ሽምቅ ነው የምንለው። እንግዲህ በ insurgency በአማርኛ ምን እንደሆነ እንትን አይልም፣ ግን ያው ታጣቂ እንደማለት ነው። በጸረ ማለት counter insurgency ተዋጋ ነው የሚለው manual ኡ ነው። ይሄንን ቢሉ ምንም አያስደንቅም። ይሄ manual ኡ ነው። ግን ሁል ጊዜ አንድ ነገር ጊዜው፣ ሁኔታው እና ቦታው ይወስነዋል። ሁሉን ነገር ለሁሉ ነገር apply አታደርግም። እንደ ሁኔታው፣ እንደ ቦታው፣ እንደ ጊዜው ነው። እና ለምሳሌ አንድ የሽምቅ ውጊያ ወይም insurgency አጀማመሩ ላይ እና እያደገ ሲሄድ ይዞት የተነሳው ዓላማ ህዝባዊ ድጋፍ እና ተቀባይነት ሲኖረው ወይም በህዝብ መሀል ሲኖር ዓላማው እና ትግሉ ተቀባይነት ሲኖረው እና ሳይኖረው ይለያያል። በመጀመሪያ ደረጃ ሌላው እንግዲህ ይሄ በሚሆንበት ጊዜ አሁን ብዙ ሰው በተግባር ተረጋግጦ የታወቀው ነገር ድሮም ይሄ ስልት ከጥንት የነበረ ቢሆንም ግን ከቅርብ ዘመናት ጀምሮ ግን በጣም effective የሆነ asymmetric የሚባል የውጊያ ታክቲክ አለ። እንግዲህ ምናልባት በአማርኛ ድብልቅ ልንለው እንችላለን። እና አሁን በዘመናችን እያደገና ውጤታማ በመሆን ላይ የሚገኝ የውጊያ ስልት ሆኗል። እና ይሄን ታሳቢ ይሄንን ስናይና አሁን ያለው በእኛ ሀገር ያለው የትጥቅ ትግል ተመሳሳይነት አለው። ይሄ በደፈጣ ውጊያ ወይም በሽምቅ ውጊያ ወይም guerrilla ውጊያ በሚሆንበት ጊዜ classical የሆነው guerrilla ውጊያ በጣም በአነስተኛ ኃይል ከፍተኛ ኃይልን ማዛባት፣ ማጥቃት፣ ማበሳጨት፣ ማሰናከል ነው። እና ብዙ ጊዜ እስከ 50 ኪሎ ሜትር በሌሊት ተጉዘው ሄደው ደፈጣ አድርገው በሌሊት ደግሞ ያን ደፈጣ ፈጽመው ተመልሰው በሌሊት ደግሞ ተጉዘው ወደ መደበቂያ ቦታቸው የሚሄዱበት classical የሆነ የ guerrilla ውጊያ ነው። እንግዲህ የ guerrilla የዚህ ሽምቅ ውጊያ በሚል የምንጠራው በአማርኛ ወይም የ guerrilla ውጊያ። አሁን ያ ተለውጧል። ምንድነው ይሄ asymmetric የሚባለው የውጊያ ስልትና ስትራቴጂ? ሁሉንም ስልት ነው የሚጠቀመው። የ guerrilla ን ይጠቀማል፣ insurgency ን ይጠቀማል። አንዳንዴም conventional የሚመስል ውጊያ ስልትን የሚጠቀም ነው። እንግዲህ symmetric አይደለም፣ asymmetric ነው። እንትኑን አታውቀውም ማለት ነው። የሚያደርገውን የውጊያ አይነት አስቀድመህ አውቀህ የማትዘጋጅበት አይነት ለመደበኛ ኃይል፣ መደበኛ ሰራዊት conventional army በምንም አይነት የማያመች ወይም በመደበኛ ሰራዊት ሊሸነፍ ወይም ድል ሊመታ የማይችል ነው ማለት ነው። እና ይህ በሚሆንበት ጊዜ የዚህ asymmetric የውጊያ ስልትና ስትራቴጂ ለየት ያለው አካሄድ ምንድን ነው? የኃይል ብልጫን ዋጋ የሚያሳጣ ስልት ነው። የኃይል ብልጫ ምንም እንትን አይለውም፣ አይደመስሰውም ወይም አያጠቃውም ማለት ነው። የኃይል ብልጫ ወደ ራሱ ብልጫ የሚለውጥ ነው። ሁሌም በሌላው ደካማ ጎን ተጠቃሚ መሆን ስልት ነው እና የተደራጀን ኃይል ሚዛን የሚያዛባ ነው። አሁን የምናየው ይሄ ነው። እኔ እርግጠኛ ነኝ ያው ኢትዮጵያ ውስጥ ቅድም እንዳልኳት ትንሿ ነገር እንኳን ነፃነት የሚባል ነገር ሀገራችን ላይ ስለሌለ በነፃነት ማሰብ፣ በነፃነት መመራመር፣ በነፃነት መኖር፣ በነፃነት ማደግ፣ መበልጸግ የሚባል ነገር ሀገራችን የሌለ በመሆኑ ይኸው እዚህ ላይ እንደምንገኝ ቅድም ከ50 ዓመት በፊት የቀረበውን ጥያቄና አሁን ያለንበትን ደረጃ በንጽጽር ማየት ምንም የተለወጠ ነገር የለም እንጂ ነፃነት ያለው ሰው አሁን ያልከኝ የጦር ጀነራል ነፃ ሆኖ እንደኔ ማለት ነው ቢያስብ ይሄን ነገር ማወቅ ያቅተዋል ብዬ አላስብም። በምንም አይነት ተጀምሮ በሻለቃና በብርጌድ ደረጃ የሚዋጋን ወይም asymmetric የተባለውን ቅይጥ ውጊያ የሚያደርግ ኃይልን ከዚህ ደረጃ ከደረሰ በኋላ በ counter insurgency በመዋጋት እናሸንፈዋል። ከየት መጥቶ ነው counter insurgency? በመጀመሪያ ደረጃ ያ አካባቢውን እኮ ይዟል እሱ። ይሄንን የውጊያ ስልት የሚከተለው ኃይል ታጣቂ የአካባቢውን ህዝብ ይዟል። አካባቢውን ያውቀዋል። በአካባቢው ዘንድ ተቀባይነት አለው፣ ድጋፍ አለው። የት እንግዳ የመጣ ነገር ሲመጣ ተጋልጦ even እንግዲህ መደበኛ ሰራዊት ከዋና የመኪና መስመር ውጪ አንድ ቀን ሁለት ቀን ሄዶ ገብቶ ሊወጣ ይችላል እንጂ የመንገድ ትራንስፖርት የሌለበት ቦታ ዘልቆ ሊገባ አይችልም። አብዛኛው የኢትዮጵያ መሬት ደግሞ የትራንስፖርት አገልግሎት የማይገባበት የሚበዛ ነው እና እንዴት ተደርጎ ነው አሁን እዚህ ደረጃ የደረሰን ነገር በ counter insurgency ወይም በጸረ ሽምቅ እዋጋለሁ ማለት እንትኑን ማንበብ እንደ ማንበብ ነው እና ይሄ ምንድን ነው manual እንደ ማንበብ ነው። ስለዚህ ይሄ ደግሞ አሁን የምናገረው ነገር በዓለም የታየባቸውና የተረጋገጠባቸው የሩቁ ራቅ ያለውን ካየን የቬትናም ጦርነት ነው። ቬትናም ጦርነት የዓለም ሀያሉ መንግስት አሜሪካ ገብቶ ከፍተኛ ውድቀትና ውድመት ደርሶበት ሊያሸንፈው ያልቻለና የተሸነፈበት ጦርነት ነው። የቅርብ ጊዜ ደግሞ የኢራቅ እና የአፍጋኒስታን፣ በተለይ አፍጋኒስታን ውስጥ አሜሪካኖቹ ከ200,000 በላይ የአፍጋን National Army አቋቁሞ ነበር። በኔቶ እየተረዳ ማለት ነው። በከፍተኛ ደረጃ የታጠቀ፣ የተደራጀ፣ እስከ ሄሊኮፕተር gunship ድረስ ያለው ከፍተኛ ኃይል፣ ጸረ ሽምቅ ኃይል ጭምር አደራጅተው ነበር እና የአሜሪካ ወታደሮች በዛ ላይ በማሰልጠንና በመዋጋት ጭምር አብረው ነበሩ እና የሌላ ሀገር ወታደሮች ጭምር፣ የኔቶ ሀገር ወታደሮች ግን የአፍጋኒስታንን ታሊባን ማሸነፍ አልቻሉም። 88 ቢሊዮን ዶላር እንዳወጡ ነው አሁን የሚነገረው በዛ ጦርነት። እና ታሊባን ይሄ ሁሉ ወደ 300 ሺህ በላይ የሆነ ሰራዊት፣ ታሊባን ግን 88 ሺህ ተዋጊ ኃይል ይዞ ነው ያንን የዓለም ግዙፉን ማንም በ conventional ውጊያ ሊያሸንፈው የማይችለውን የአሜሪካንን ጦር ኃይል ያሸነፈ ይሄ ኃይል ይሄ asymmetric የተባለውን ቅይጥ የሆነውን የጦርነት ታክቲክና ስትራቴጂ በመጠቀም ነው። ስለዚህ manual ን ከማንበብ የዘለለ ነገር ይሄ በ counter insurgency፣ በጸረ ሽምቅ አሁን የተነሳውን ኃይል የፋኖም ሆነ የሸኔ ኃይል በእርግጥ የመሬት ሁኔታ በተራራማ ቦታ፣ በጫካ ልዩ ውጊያ የሚጠይቁ አካባቢዎች ደግሞ የበለጠ የዚህ አይነት ኃይል effective ስለሚሆን መደበኛ ሰራዊት ስሙን ቢቀይርም ሌላ ስልጠና ቢያደርግም በመደበኛ ሰራዊት ምናልባት setback ሊኖር ይችላል። ያው ኤርትራም ያየነው ነገር ነው። ግን እስካሁን እኛ በምናየው መቼም ከሩቅ ሆነን እስካሁን ለምሳሌ ፋኖ የሆነ የደረሰበት setback ይሄ ነው የሚባል ከፍተኛ አንሰማም። ግን በኤርትራ ብናይ በ1970 ዓመተ ምህረት አስመራ ዙሪያ በ9 ኪሎ ሜትር ተከባ ነበረ። ከአዲቀይ ማነው ከባሬንቱና ምጽዋ ደሴት በስተቀር የኤርትራ ነፃ አውጪዎች ይዘውት ነበረ። ከዛ በ70 እና በ71 በሙሉ ከኤርትራ መሬት ተገፍተው ሳህል ነው ትንሽ አካባቢ ላይ ከፍተኛ መሬት አስቸጋሪ መደበኛ ወታደር በማያመች ቦታ ነው ቀርቶ የነበረው። ከዛ ተነስተው ነው እንደገና እንግዲህ 71 በ10 ዓመት ጊዜ ውስጥ ተመልሰው አስመራ ዙሪያ የደረሱ። ስለዚህ የወታደራዊ ኃይል መፍትሄ ሰጪ ሊሆን አይችልም። ማሸነፍም መደምሰስም የማይቻል ነው። የፖለቲካ መፍትሄ ግን የሀገር ሀብት የማይወድምበት፣ የሰው ልጅ ሕይወት እንደዚሁ በከንቱ እልቂት የማይደርስበት የፖለቲካ መፍትሄ መስጠት የሚችል ስርዓተ መንግስት ነው ኢትዮጵያ የሚያስፈልጋትና ያ ነው ይሄንን ደም መፋሰስ ሊያቆመው የሚችለው እንጂ በምንም አይነት ይሄ አሁን ያሉት ነገር መፍትሄ ሊሆን እንደማይችል በብዙ ማረጋገጫዎች መግለጽ ይቻላል።
ምናልባት ሻለቃ ማሞ እንግዲህ አሁን ያለውን ሁኔታ በተመለከተ አገዛዙም እርግጠኛ አይደለም። ምክንያቱም የገባው ጦር ቀደም ሲል እርስዎ እንዳሉት ወዴት ይግባ ተቆጥሮ ይህን ያህል ሞቷል፣ ይህን ያህል መስዋዕትነት ከፍሏል፣ ይህን ያህል በምርኮ ሄዷል የሚባለውን ነገር ማወቅ አልቻለም። በተበታተነ ሁኔታ ነው ያለውና ይህንን ነገር ደግሞ አሁን ክረምቱም መጣና በክረምቱ የበለጠ ዋጋ ሊከፈል ሆነ። እንግዲህ እንደ ወታደራዊ ባለሙያ በእንደዚህ አይነት የተበታተነ፣ ዓላማ የሌለው፣ በበቂ ሁኔታ ስልጠና ያልወሰደ ወታደር ይዞ አሁን ይሄ ክረምቱ የተፈጥሮ ሁኔታ ነው። ክረምት በተለይ ለመደበኛና conventional ለሆነ ውጊያ የሚመች አይደለም። በዚህ ላይ አካባቢውን የሚያውቁት ናቸው የፋኖ ታጋዮች። ይሄ ከተለያዩ የኢትዮጵያ አካባቢዎች የሚመጣው የአገዛዙ ወታደሮች ደግሞ እንግዲህ አካባቢውን አያውቁትም። ስለዚህ በዚህ በዝናብ በክረምት በሚመጣ እድል ተጠቅሞ ፋኖ የበለጠ በአገዛዙ ላይ በርካታ ወታደራዊ ድሎችን ይቀዳጃል ተብሎ ነው የሚጠበቀው። እንግዲህ እንደው ሚዛን ላይ ያስቀምጡ እርስዎ። እንግዲህ አሁን ምንድን ነው የአገዛዙ እድል ዕጣ ፋንታ? አሁን ወዳሉት ወደ ፖለቲካ መፍትሄ ከመሄድ ባለፈ በዚህ በወታደራዊ መስመር ላይ እቀጥላለሁ ቢል ምንድን ነው እድሉ? ሰው ከማስጨረስ ባለፈ ምን ሊፈጠር ይችላል? ሰሜን ሸዋ ቅርብ ነው ለአዲስ አበባ። ምናልባትም አሁን ህብረቱ ከመጣ እንደምንሰማው ከሆነ ቀጣዩ ምዕራፍ ወዴት ሊሄድ እንደሚችል፣ የፋኖ መዳረሻ የት ሊሆን እንደሚችል በቅርቡ የምንሰማው ይሆናል። እንደዚህ አይነት ነገሮች እየተጠናከሩ በመጡበት ሁኔታ፣ ክረምቱም አብሮ በመጣበት ሁኔታ፣ ብዙ ነገር ከመንግስት ጋር ባልሆነበት ሁኔታ ምን እድል አለው የዚህ አገዛዝ እንደው ቀጣይ ሁኔታው?
እንግዲህ በዚህ አሁን በሚደረገው ውጊያ ከሁሉም በላይ የሚያሳዝነው ሁሉም የሚሞቱት፣ የሚቀጠፉት፣ የሚያልቁት፣ ደማቸው የሚፈሰው፣ አካላቸው የሚጎለው ሁሉም ኢትዮጵያውያን ናቸው። እኛ ኢትዮጵያ እንደ ኢትዮጵያ እየተጎዳች ነው። ምክንያቱም ለተነሱ የፖለቲካ ጥያቄዎች መፍትሄ የሚሰጥ መንግስት፣ የመንግስታዊ ስርዓት የሌለ በመሆኑ ይሄ በጣም ያሳዝናል። የእያንዳንዱ ቀን ጦርነት የሚቀጥፈው ህይወት እና የሚፈሰው ደም ቀላል አይደለም። በዛ ላይ ሀገሪቷ በኢኮኖሚ ልትሸከመው የማትችለው ውድመትና ጥፋት እየደረሰ ነው። በአጠቃላይ ደግሞ ህዝቡ በግብርና የሚተዳደረው፣ ኢትዮጵያ ከ80% በላይ ግብርና ተዳዳሪ ነው እና በገበሬ መኖሪያ አካባቢ ነው ውጊያው የሚካሄደው። ይሄ ህዝብ አምርቶ ለራሱ እንኳን የሚበቃ የማይኖረው፣ በክረምት ጎመን እየበላ የሚያሳልፍ ገበሬ አሁን ደግሞ ይሄ የእርሻውን ጊዜ፣ መኸሩን ጊዜ፣ ሰብሉን ጊዜ እንዲህ አይነት ጦርነት በሚመጣበት ጊዜ በራብ ያልቃል፣ ጦርነቱ ይጨርሳል። ግን ይሄ ሁሉ ነገር ምንም በቀላሉ መፍትሄ ሊገኝበት የሚችል መፍትሄ የሚሰጥ ጠፍቶ ነው። እና ያው ቅድም እንዳልኩት ከንጉሱ በኋላ ደርግ መጥቶ የፖለቲካ መፍትሄ መስጠት አቅሙም ሆነ ችሎታ ወይም ፍላጎቱ ስለሌለው ኢትዮጵያንና የኢትዮጵያን ሕዝብ ሰራዊቱን ለጅብ ሰጥቶ የፈረሰ ስርዓት ነው የሆነው። ከዛ በኋላ ወያኔ ኢህአዴግ ደግሞ መጥቶ በማይገባው ቦታ ተቀምጦ ለኢትዮጵያ ሳይሆን በጸረ ኢትዮጵያዊነት የተሰለፈ ኃይል የኢትዮጵያን ስልጣን ያዘ። ዘረኝነትን በላዩ ላይ ጨመረበት። የዘረኝነት መርዝ ይኸው እሱ የነዛው መርዝ ነው አሁን ይሄ ሁሉ ነገር እየሆነ ያለው። የሚገርመው ደግሞ የቅርቡን ዘረኝነት መጨረሻው ምን እንደሆነ even በጦር ኃይል እንኳን እንግዲህ አንድነት፣ ጓዳዊነት፣ comradeship ያስተሳሰረውን፣ ከእናት ልጅ በበለጠ ያስተሳሰረውን ሰራዊት እንኳን እርስ በርሱ እንዲተራረድ፣ አንዱ ሌላውን ዘር መርጦ እንዲያርደው፣ ቤተሰቡን እንዲፈጅ፣ መኪና በላዩ ላይ ታንክ እንዲነዳበት ያደረገን የዘር ፖለቲካ በማግስቱ ያንን ያየ አሁን መንግስት ስርዓት ያንኑ በከፋ ደረጃ ለመድገም መሞከሩ በጣም በጣም የሚገርመው ያሁኑ ነው። ያሁኑ ይባስ እንደሚባለው ማለት ነው። ያሁኑ የባሰ ነው። ምናልባት እኔ ምን አምናለሁ፣ ኢትዮጵያ እንደዚህ እንዴ የከፋ ዘረኝነት እና የዘር ፖለቲካ ጋር ተጣብቆ ያለ ስርዓት ምናልባት ኢትዮጵያን ጭምር መቀመቅ ውስጥ ይከታል ብሎ ልንሰጋ እንችላለን። ግን ኢትዮጵያ የአማኞች ሀገር ነች። ኢትዮጵያ የእምነት ሀገር ነች። ክርስቲያኑም እስላሙም አማኝ ነው 99%ቱ። እዚህ እኛ የምንኖርበት ዓለም ምን እንደሆነ እናውቃለን። እና ምስኪን ህዝብ ነው ከድህነት ወደ ድህነት፣ ከችግር ወደ ችግር፣ ከጦርነት ወደ ጦርነት እና መጨረሻ ላይ ያቺን ሀገር ከሁሉም ከዘረኝነት የጸዱ፣ ከሁሉም ብሔረሰብ የተውጣጡ ኢትዮጵያውያን እና ኢትዮጵያዊነት የሚበልጥባቸው እንደሚያድኗት እርግጠኛ ነኝ። ግን አሁን ያለው ስርዓት የኢትዮጵያንም ሰራዊቱንም ህዝቧንም ወደ ገደል ይዞ የሚሄድ አካሄድ ነው። ለምን ይሄን አልክ ብትለኝ ይሄ የማሸነፍ የመሸነፍ ጉዳይ አይደለም። ውትድርናውን ወይም ደግሞ military science ኡን በተመለከተ ይሄ asymmetric እንትን ውጊያ ነው፣ ታክቲክ ነው። ከፍተኛ የህዝብ ድጋፍ ያለው እንቅስቃሴ ነው። አሁን ወደ ኦሮሚያ በምንሄድበት ጊዜ ሸኔ የሚባለው እንግዲህ ሸኔ ራሱ ሊሆን ይችላል። ሌሎችም ደግሞ የመንግስት agent ኦችም ወይም ሌሎች sabotager ሊሆኑ ይችላሉ። ብዙ ጊዜ ከህዝብ ጋር የሚያጋጭ ተግባር ይታይበታል። ግን ወደ ፋኖ አማራ ክልል ስንሄድ በአብዛኛው ፋኖ በይፋ የሚያሳየው በከፍተኛ ዲሲፕሊን ህዝባዊነት የሚመራ እንደሆነ የሚያሳዩት ነገር ሁሉ በዓለም ደረጃ ሁሉ እየታወቀላቸው ነው። ስለዚህ እሱ አይደለም፣ እሱ ሳይሆን ከኋላ የሚደረገው ቅስቀሳ የአንዱን አካባቢ ህዝብ በሌላው ህዝብ ላይ ለማነሳሳት የሚደረገው ቅስቀሳ በተለይ በመንግስት ባለስልጣናት ታይቶም ተሰምቶም በማይታወቅ ሁኔታ ይሄኛው ህዝብ በዚህኛው ህዝብ ላይ ይዝመት እያሉ የሚለፍፉት ነገር ከህግ በላይ ሆኖ ማለት ነው። በህግ የሚጠይቃቸው የለም፣ ማንም የሚጠይቃቸው የለም። ልክ መንግስት ማነው መንግስት ንጉስ አይከሰስ ሰማይ አይታረስ የሚባለው የድሮ አባባል አሁን ይመስለኛል ተግባራዊ የሆነው ከንጉሱ ዘመን ይበልጥ። እንዴት አንድ ሰው አንዱን ህዝብ በሌላ ላይ የሚያስነሳ ቅስቀሳ፣ የመጠፋፋት ቅስቀሳ የሚቀሰቅስ የመንግስት ባለስልጣን ዝም ብሎ ይታያል? እና ግን ይሄ ምን effect አለው ቢባል ወታደሩ ለማን ነው የምዋጋው የሚል ጥያቄ እኮ ያነሳል። እንዴ አሁን ያለው መንግስት የዚህ ጎሳ ወይም የዚህ ቋንቋ ተናጋሪ መንግስት ነው እያሉ እኮ እንትኖቹ እየተናገሩ ነው የመንግስት ባለስልጣኖቹ። እና እኔ ወታደር ብሆን አሁን እንዴት ነው አፓርታይድን ነው ማለት ነው የምዋጋው ለአፓርታይድ? በዚህ አንዱ ዘር ሌላውን ወይም አንዱ ብሔር ሌላውን ይገዛል የተባለው ወይ በናዚ ዘመን የመጣ ፖለቲካ ነው ወይ ደግሞ አፓርታይድ የ South Africa ነው። እንዴት አንድን ሀገር ማን ነው ሌላውን እንዲገዛ በዚህ ዘመን መብት የሚሰጠው? ማን ነው እሺ ብሎስ የሚገዛው? መጀመሪያ ነገር። ስለዚህ ይሄ ነገር የወታደሩንም እንትን በኢትዮጵያዊነት የመቆም፣ የእርስ በርስ መተማመን፣ ጓዳዊነት፣ ሞራል የሚሰብር ነው። ሞራል የሌለው ወታደር ምንድን ነው ወይም ብቃት የሌለው ወታደር በጦር ሜዳ ለማገዶ እንደቀረበ እንጨት ነው የሚቆጠረው ነው የሚባለው። እና ይሄንን መንግስታዊ ስርዓቱ ወይም ባለስልጣናቱ ያለውን ሁኔታ በማባባስ በእሳት ላይ ነዳጅ በመጨመር ላይ ስለሆኑ ኢትዮጵያን ይዘው እንዳይጠፉ ለኢትዮጵያ የቆሙ ፈጣሪና የኢትዮጵያ ልጆች ደግሞ ምንጊዜም መውጣታቸው አይቀርም፣ ኢትዮጵያን ይታደጓታል እንጂ። ከምንም በላይ የሚያሳዝነኝ በዚህ ይሄን ሰራዊት እኔ ራሴ ሄጄ አንዳንድ ቦታ ከ100 ጀምሮ፣ ሌላ ቦታ ደግሞ ከሻምበል አዛዥ ጀምሮ እስከ ላይ ድረስ ያሉትን አመራሮች፣ አብዛኛውን አመራሮች ማግኘት ችያለሁ። አንድ ነገር ተናግሬ ነበር። ያው በተሰበሰቡበት አመራሮቹ እናንተ እድለኞች ናችሁ ነበር ያልኳቸው። እድለኞች ናችሁ ያልኩበት ምክንያት ኢትዮጵያን በወያኔ አገዛዝ ዘመን የዘር ፖለቲካ ኢትዮጵያንና ኢትዮጵያዊነትን የኢትዮጵያን ሰንደቅ ዓላማ የሚያራክስ፣ የሚያዋድቅ ትልቅ የጥፋት ተግባር፣ የጥፋት መርዝ፣ የዘረኝነት መርዝ ሲዘራ ኖሮ ከ27 ዓመት በኋላ፣ ከ30 ዓመት በኋላ ያ ሰራዊት ግን ኢትዮጵያንና ኢትዮጵያዊነትን ብሎ ኢትዮጵያን ለመታደግ ነው ከየቦታው ተነስቶ የዘመተው። እና የልጆቹ የአመራሮቹ ሞራል፣ አንድነት በጣም የሚያስደንቅ ነበር። ለዚህ ነው እኔ እድለኛ ናቸው ያልኩት። መንግስት ይገባው የነበረ ቃል ከአሁን በኋላ ዘረኝነት፣ ከአሁን በኋላ ነፃነትን የመንፈግ፣ ከአሁን በኋላ ያለ ሕግ ማሰር፣ ማሰቃየት፣ ይሄ ሁሉ ነገር ታሪክ ሆኖ ቀርቷል የሚል ቃል ይናገሩ ስለነበረ ያንን በዛ ጊዜ የተፈጠረ ሪፎርም የተደረገ ሰራዊት እንደኛን ዘመኑ አይደርስበትም፣ የኢትዮጵያ ዘላቂ የጦር ኃይል ሆኖ ይዘልቃል በሚል ትልቅ ተስፋ ነበረ ያንን ቃል እናገር የነበረው። እኛ ከሆነ ከአምባገነን ስርዓት ጋራ ሆነን ሰራዊታችን 20 ዓመት፣ 30 ዓመት ከዛም በላይ ያገለገሉ የኛ ቀደምቶች እንዲሁ መና ቀርተው እንደ እራፊ ጨርቅ ተጥለው ነው የቀሩት፣ ተዋርደው ነው የቀሩት። መንግስት በሰራው blunder፣ መንግስት በፈጸመው አረመኔያዊ ተግባር። ይሄ ሰራዊት ግን እንደዛ አይነት ሊደርስበት የማይችል ሰራዊት ተገነባ በሚል ነው። አሁን ሳየው ግን የዚህ ሰራዊት እጣ በዚህ ከተቀጠለ የዚህ ሰራዊት እጣ ፋንታ ከኛም የባሰ ነው የሚሆነው። ይሄ ምንም የሚያጠራጥር አይደለም። ለምን አካሄዱ በጣም እንደ ጭራሽ ከዛ በባሰ ሁኔታ ኢትዮጵያንም የሚያጠፋ እንዳይሆን ነው እንጂ ጸሎታችን ይሄ ስርዓት በወታደራዊ መፍትሄ በኃይል ጨፈልቃለሁ ብሎ የያዘው መንገድ ችግሮችን ከማባባስ በስተቀር አንድም ቦታ መፍትሄ ሲሆን መፍትሄ ሲሰጥ እየታየ ስላልሆነ መጨረሻው ከአሁን በፊት ከነበረው የከፋ ውድቀት ነው የሚደርስበት ብዬ ነው የማስበው።
ሻለቃ ማሞ፣ እኔ በግሌም አውቃለሁ ምን ያህል እርሶና ሌሎች ወታደራዊ ባለሙያዎች ያው ከለውጡ በኋላ ኢትዮጵያዊ መከላከያ ሰራዊት እንዲሆን ውስጥ ገብታችሁ በተለያየ መልኩ ሰራዊቱን ለማገልገል በትርፍ እንደው ተከፍሏችሁም ወይም ደግሞ ለአገልግሎታችሁ ክፍያ አግኝታችሁ ሳይሆን በሀገር ፍቅር ስሜት ይህ ሰራዊት ኢትዮጵያዊ ሆኖ መገንባት አለበት በሚል ስሜት ያደረጋችሁትን አስተዋጽኦ አውቃለሁ። አሁንም አንዳንዶች ይሞክራሉ፣ ግን አሁን ባለው ሁኔታ ሰራዊቱ በደረሰበት ሁኔታ እጅግ ከባድ ነው። ወዴት አቅጣጫ እየጋለበ እንዳለ በግልጽ የምናየው ነው። አሁን በግልጽ የብልጽግና ወንበር ጠባቂ ሆኗል። ከዛም ባሻገር አሁን በዘርና በጎሳ ተከፋፍሏል። እንደምንሰማው ከሆነ ወደፊት መረጃ ይወጣል ብለን እሱን ለጊዜው እናቆይና እንደው ሻለቃ ማሞ እንግዲህ አሁን ህወሓትን በተመለከተ እናንሳው። አንድም እናንተም በዛን ጊዜ አስተዋጽኦ ያደረጋችሁት ሰራዊቱን በምሽት በሌሊት እንደዛ በህወሓት ኃይል ተመቶ አገሪቱ አደጋ ላይ በወደቀችበት ሰዓት ነው እንግዲህ በዚህም በዛም ርብርብ ተደርጎ ያ አደጋ የተቀለበሰው። ያንን ሀገራዊ አደጋ ያመጣ ያንን መከላከያ በዛ ሌሊት የመታና በምስራቅ አፍሪካ መቺ ሰራዊት ገንብቻለሁ ብሎ አዲስ አበባ ለመሄድ የተዘጋጀውን የህወሓት ሰራዊት የመለሰው ሌሎች አስተዋጽኦ እንዳደረጉ ሁሉ፣ ነገር ግን ይህ መከላከያ ሰራዊት አሁን በምን ሁኔታ ላይ ነው ያለው? ከህወሓት አንጻርም አብይ አህመድ ሙሉ በሙሉ እነዛን ያንን ግፍ የፈጸሙትን፣ ያንን አዘው ሰራዊቱ እንዲመታ ያደረጉትን የህወሓት የጦር ሹማምንቶችን ውዝፍ ደሞዛቸውን ከፍሎ አስገብቷቸዋል። ያ ብቻም አይደለም። በታሪክ የሚጠየቅ፣ በዚህ የጦር ወንጀል የሚጠየቅ ምንም አይነት የህወሓት አመራር የለም አሁን ባለው ሁኔታ። አሁንም ታስረው በመቀሌ አካባቢ ከ700 እስከ 1000 የሚጠጉ የሀገር መከላከያ ሰራዊት አባላት በህወሓት እስር ቤት ውስጥ እየተሰቃዩ ነው። እነሱ እንኳን አልተፈቱም። ዛሬ ህወሓት ሰራዊት ውስጥ ገብተዋል። ዛሬ ህወሓት አሁንም በሰራዊት አዛዦች ውስጥ ቦታ ተሰጥቶታል። ይህን ሲያዩ ምንድን ነው ሊሰማ የሚችል? እንደው እነዛ በኤኔትሬ በእንትን በመኪና ተጨፍልቆ የሞቱት፣ በታንክ ተጨፍልቆ የሞቱት በብዙ ሺህ የሚቆጠሩ መከላከያ ሰራዊቶች አባላት ዛሬ ይህንን ሲደረግ ቢሰሙ ምን ሊሉ ይችላሉ ብለው ነው እንደው የሚጠብቁት? ምን ማለት ይቻላል እንደው ሻለቃ ማሞ?
እዚህ ላይ መቼም ያው እንደምንሰማው የ TPLF ሁኔታ መቋጨት በሚገባበት መንገድ እንዳይቋጭ እና ትልቅ መስዋዕትነት ተከፍሎ የተገኘው ድል ወደ ሰላም እና ወደ ጦርነት መልሶ ወደማያንሰራራበትን ሰላምን የሚያጸና እንዲሆን ነበረ ተስፋው።
ግን ይህ እንዳይሆን የሚሰራ ነው የሚመስለው። በተቃራኒው እንግዲህ መከላከያ ሰራዊቱ የጦር ኃይሉ ዳር ድንበር ጠብቅ ተብሎ ነው በኤርትራ ድንበር ሰፍሮ ለ20 ዓመት ኖሮ መጨረሻ ያ አሰቃቂ እልቂት የደረሰበት። እና ይሄንን ደግሞ የፈጠረው ያው የዘር ፖለቲካ ወላጁና ፈጣሪው TPLF ነው። TPLF በዚህ ሳይቆም እስከ አዲስ አበባ መጥቶ መንግስት ለውጦ ኢትዮጵያንም እበትናለሁ ብሎ በይፋ ነበር የሚናገረው። ያንን ለማስቀረት ነው ያ ሁሉ የኢትዮጵያ ልጅ እንግዲህ መስዋዕትነት የከፈለው፣ ከፍሎ ኢትዮጵያን የታደገው ማለት ነው። እና በዚህ ውስጥ አሁንም ደግሜ የማነሳው ምንድን ነው፣ በዛን ጊዜ ከ110 በላይ ነው የሰሜን እዝ አመራሮች ታፍነው የነበረው። አታለው ምሳ ግብዣ አለ፣ የዚህ የአንበጣ ምናምን እንትን ማጥፋት ዘመቻውን ማጠናቀቂያ ግብዣ አለ ብሎ ያፈኗቸው ራሳቸው 110 መኮንኖች ነበሩ፣ እስከ ጀነራል ማዕረግ ያላቸው። ሰራዊቱን አመራር አሳጥተው ነው። ሌላው የተሰራው ነገር በጣም ብዙ ነገር አለ። የተሰራው ግፍ፣ የተሰራው ሻጥር፣ ያ ሁሉ ተደርጎ ያ ሰራዊት እንግዲህ አሁን የሚመራው በእነዚህ ነው። ተዋግተው ወደ ኤርትራ የወጡት፣ ሌሎችም ተዋግተው ራሳቸውን ያተረፉ፣ የቆሰሉ፣ እነዚህ ሁሉ አመራር ያሉበት ነው ይሄ ሰራዊት አሁን። እና የ TPLF ን ነገር መቋጨት እንዳይቻል አድርጎ ያወሳሰበ፣ ያንን ተፈጻሚ ድሉን ሰላምን በሚያጸና መንገድ እንዲቋጭ የማድረግ አቅም ያጣውና ምናልባትም ሆነ ተብሎም ተሰርቶም ሊሆን ይችላል ያለው የመንግስት ስርዓት ነው። በምንም መለኪያ በ UN ደረጃ፣ በ AU ደረጃ እንትኖች ሳይቀሩ verify የሚያደርጉ ኮሚቴዎች ሁሉ ተቋቁመው መስራት ሲቻል እንዳይሰራ ተደርጎ፣ እንዴ አሁን እኮ TPLF ከነትጥቁ ነው ያለው። ልክ ይሄ ነገር ከአሁን በፊት TPLF በአልጀርስ ውል ላይ የሰራውን ስራ አይነት እኮ ነው የሰራው። ድል ካደረገ በኋላ አልጀርስ ላይ ሄዶ የአልጀርስን ስምምነት እቀበላለሁ ብሎ ከዛ ሲፈረድበት ነው ከዛ በኋላ አልቀበልም ያለው። የሚፈረደውን እቀበላለሁ ብሎ ፈርሞ ነው። እና ምን አይነት አዚም፣ ምን አይነት ድክመት እንደሆነ ወይም ደግሞ በጣም ብልጣብልጥነት፣ አተርፍ ባይ አጉዳይነት ይመስለኛል። እና አሁን TPLF ትጥቅ አለመፍታት እና ወደ ሰላም አለመሸጋገር ይኸው አገሪቷን ሌላ ጦርነት ውስጥ አስገብቷታል። ይሄ ጦርነት ደግሞ አድጓል። እና አሁን በሰራዊት ቅድም ያልኩት የሰራዊት ሞራል አንዱ የእርስ በርስ መተማመን ነው፣ ጓዳዊነት ነው። እና እንዴት አድርጎ ነው መሪውን የማይተማመን፣ የማያምን ወታደር ሊዋጋ የሚችለው? ሞራል የለውም፣ እምነት የለውም። ውትድርና የ team work ነው። እንደዚህ በተናጠል የሚወጡት አይደለም። Team ነው። Team ነው ደግሞ መተሳሰብን፣ መተባበርን፣ መዋደድን፣ ከሁሉም በላይ መተማመንን ይፈልጋል። እና አሁን ይሄ ድብልቅልቅና ዝብርቅርቅ የወጣው በእርግጥ እኔ እስካሁን ማመን ያቃተኝ ነገር ከ TPLF ጋር ያልቆሙ ነገር ግን ያው በሰራዊቱ ውስጥ ሌላ ነገር ሊፈጠርባቸው ይችላል በሚል በየቦታው የነበሩ፣ በ UN service ላይም የነበሩ፣ peacekeeping ላይም የነበሩ፣ stay የተባሉ፣ በቤታቸው የቆዩ፣ በአመራር ላይ ያልተመደቡትን ነበረ ተመልሰው ተመድበዋል የተባለው። አሁን ደግሞ በ TPLF ጦርነት TPLF ሰራዊትን ሲመሩ የነበሩ ደግሞ ሰራዊቱ ውስጥ ከተደባለቁ ይሄ ደግሞ ሌላው disaster ነው ማለት ነው። ሰራዊቱ ይሄንን መቼም በየቀኑ የሰው ልጅ እንደዚህ እያለቀ ውጤት ለማያመጣ ጦርነት፣ ከዛም አልፎ ደግሞ መጨረሻው ይሄንን ሰራዊት እጣ ፋንታ ከቀደመው ሰራዊት የበለጠ ወደሚያደርስ ደረጃ በሚያደርስ ነገር ላይ እያዩ ይሄንን ነገር መንግስት ወይም አገዛዙ በሰላማዊ ፖለቲካዊ መፍትሄ እንዲፈታ ማስገደድ ወይም ተጽዕኖ ማድረግ ካልቻሉ መጨረሻ ላይ ግን የሚሆነው የከፋ ነገር ነው የሚመጣው። በጣም የሚያሳዝን ነው። ማመን ያቃተኝ ይህን ስሰማ እኔ እንዴት አድርጎ ጦር መሪ መሆን ይቻላል? ትላንትና የዛ አይነት background እያለ ምን አይነት rehabilitation፣ ምን አይነት reconciliation ተደርጎ ነው ይሄ ነገር የመጣው የሚለውን ማመን ያቅታል። ግን የሰራዊቱን አቅም የሚያዳክም፣ ሌላ ደግሞ backfire የሚያደርግ ነገር በሰራዊቱ ውስጥ እንጂ ውጤት ያመጣል ብዬ አላምንም። በጣም የሚያሳዝን የሚያሳዝን፣ በእኛ ጊዜ የነበረው ሰራዊት ያሳዝናል። አሁን ደግሞ የበለጠ የሚያሳዝን፣ መቼም ወታደር career ስለሆነ ብዙ ሰው እንደሚያስበው በአንድ ቀን ፖለቲካውን አይቶ shift ሊያደርግ አይችልም። ቅድም እንዳልኩት ይሄን አድርጌ፣ ይሄን አድርጌ፣ ይሄን አድርጌ ብሎ ስለሆነ ፖለቲካውን ignore አድርጎ ውትድርና ግዳጄን ልወጣ ብሎ እንትን ሊል ይችላል። ግን ሰው ነው፣ ወታደርም ቢሆን ሰው ነው እንጂ መሽን አይደለም። ለምን እንደሚዋጋ፣ ማንን እንደሚዋጋ፣ ምን ማድረግ እንዳለበት፣ ምን ማድረግ እንደሌለበት ሰው ስለሆነ ማሰብ ስለሚችል ይሄንን ማሰብ አለባቸው ብዬ ነው እኔ ሀሳቤን የምሰጠው።
ሻለቃ ማሞ፣ እንግዲህ ራሱ አብይ አህመድ ጠቅላይ ሚኒስትሩ ነው የትግራይ ተወካዮች በተሰበሰቡበት ባለፈው አዲስ አበባ ባነጋገርበት ጊዜ ይህንን የገለጸላቸው፣ ወታደሩን፣ አመራሮቹን፣ ሰራዊቱን የወጉትን ያንንም ቃል ይገልጸዋል። እነሱን ጭምር በአመራርነት መልሰናል፣ ይህን ያህል ርቀት ሄደናል ብሎ የተናገረው እሱ ስለሆነ ብዙም ማስረጃ ወይም ደግሞ ሌላ ማጣራት የሚያስፈልገውም አይደለም፣ ራሱ ዋናው ሰው የተናገረው ስለሆነ። ከዚህ በተጨማሪ አመራሮቹ በመግባታቸው ያኔ ፊት ለፊት ሲፋጠጡ የነበሩት የአማራም ሆነ ሌሎች የመከላከያ ሰራዊት አመራሮች ደስተኞች አይደሉም በዚህ ሁኔታ። እንደውም እንደምንሰማው ከሆነ ባለን መረጃ መሰረት አንዳንድ የአማራ ከፍተኛ ጀነራሎች በተለያየ መልኩ በእድገትም ይሁን በተለያየ መልኩ ከዛ አካባቢ ዞር እንዲሉ ተደርገዋል። ወደ ኢጋድ እንዲገቡ፣ ወደ ውጭ ለሌላ mission እንዲላኩ እየተደረጉ ነው። ምክንያቱም ህወሓቶች መጥተዋል። አሁን እስከ ጎንደር እስከ ሱዳን ጠረፍ ድረስ ባለው የመከላከያ ሰራዊቱ የእዝ ሰንሰለት ውስጥ እንደገቡም ይነገራል። ከምንም በላይ የሚያሳዝነው እነዛ እስከ 1000 የሚጠጉት ወታደሮች በትግራይ ክልል አሁንም ድረስ በእስር ቤት የሚገኙ፣ በእውነት ብዙ ጊዜ አነጋግረናቸዋል። በጣም በሚያሳዝን ሁኔታ ነው ያሉት። እነዛን እንኳን ወደ ቤተሰቦቻቸው እንዲመለሱ አልተደረጉም። ሌላው ዛሬ እንደሰማነው ህወሓት ምርጫውን በማድረጉ ይቅርታ ጠይቋል። የምርጫ ቦርድ የነፈገውን የህልውና የፓርቲ ህልውና እንዲመለስለት። ነገር ግን ለነዚህ በቀን ለገደላቸው፣ በዛ በምሽት ለገደላቸው ለመከላከያ ሰራዊት አባላት ግን እስካሁን ይቅርታም አልጠየቀም። የአብይ አህመድ መንግስትም በይፋ ለሞቱት መርዶ አልነገረም። በትግራይ ለሞቱት፣ በ2 ዓመቱ ጦርነት ለሞቱት የ5 ቀናት የሀዘን አዋጅ ታውጆ መርዶ ተነግሯቸዋል። ሀዘናቸውን ተወጥተዋል። ለነዛ ለኢትዮጵያ መከላከያ ሰራዊት አባላት በዛን ወቅት ለሞቱት ግን እስካሁን መርዶም አልተነገራቸውም። እናት፣ ሚስት፣ ልጆች እየጠበቁ ነው ያሉት። ይሞቱ ይዳኑ አያውቁም። በዚህ ላይ ምናልባት አጫጭር አስተያየት መስጠት ከተቻለ።
አዎ መሳይ፣ በጣም የሚያሳዝነው part የሀገራችን ነገር እንደዚህ ነው። ቅድም እንዳልኩት የዛሬ 30 ዓመትም እስከ ዛሬ 40 50 ዓመት በንጉሱ ዘመን፣ አሁንም የሚገርመው ነገር በዛ ዘመን የተሻለ እንደሆነ ነው መናገር የምችለው። በጣም ወደኋላ የሄድን ሰዎች ነን። ወታደር ሰው ነው፣ ቤተሰብ አለው፣ ሚስት ልጅ ይኖረዋል፣ እናት አባት፣ ወንድም እህት ይኖረዋል። እንደው እንደ ቆሻሻ እንደ እራፊ በየሜዳው ተጥሎ ቀርቶ ጠያቂም ተጠያቂም የሌለበት እጅግ የሚያሳፍር ደረጃ ላይ ነው ያለነው። በእኛ ባገለገልንበት ስርዓትም ጊዜ በተለይ ምርኮኛን recognize ማድረግ በጣም የሚያሳፍራቸውና ምንም ግድ የማይሰጣቸው በጣም ይገርማል። መቼም እኔ የኢትዮጵያ መንግስት በስልጣን ላይ የሚወጡ መሪዎች እኔ ቦታው ይመስለኛል በቃ ማንም ጠያቂም ተከራካሪም ወይም ደግሞ እውነትን ይዞ አጠገባቸው የሚቀርብም ስለሌለ ይመስለኛል በአንድ ጊዜ ወደ ሌላ ፍጡርነት ነው የሚለወጡት። እንግዲህ ወታደሮች ነው የነበሩት መሪዎች፣ ፕሬዚዳንቱ ወታደር ነው የነበሩት። እንግዲህ ግን እዛ ላይ ሲወጡ የፖለቲካ ስልጣን ሲይዙ ውትድርናው ከላያቸው ላይ ይጠፋል። ለወታደርም ያላቸው ሀዘን በቃል ብቻ ነው። ሚዲያ ላይ ወጥቶ ሲናገሩ መከላከያ ሰራዊታችን እንደዚህ እንደዚህ፣ አብዮታዊ ሰራዊታችን ይባላል። ግን ምርኮኞቹ በዛን ዘመን በሻዕቢያ እጅ ሆነው በጣም ብዙ ብዙ ግፍና በደል ሲደርስባቸው መኖራቸውን እንኳን recognize ላለማድረግ በጣም ብዙ ጥረት ነበር የሚደረገው። አሁን ደግሞ የባሰ እዚሁ ሀገር ውስጥ እዚሁ እንግዲህ ሌላ ሀገር አልሆነችም ትግራይ፣ በኢትዮጵያ የፌዴራል መንግስት ስር ያለ ነው፣ የፌዴራሉ አንዱ አካል ነው። ግን ለነዛ ሰዎች ለኢትዮጵያ ሕልውና ተዋጉ ተብለው ተሰልፈው እንደዚህ ተጥለው ሲቀሩ የሞቱት እንኳን መታወስ ሳይሆን በህይወት ያሉትን ደግሞ ወዲያው ተነጋግሮ ካሉበት አሁን ከምትለኝ ከእስር ቤት ወዲያው ተለቀዋል የሚል ነው ስምምነቱ ሲደረስ። የመጀመሪያው ነገር እኮ በጦርነት ጊዜ ጦርነት ሲቋጭ የመጀመሪያው የእስረኛ ልውውጥ ነው። የመጀመሪያው የእስረኛ ልውውጥ ነው። በእኛ ከሶማሌ ጋር በተደረገ ውጊያ 11 ዓመት በኋላ ነው የእስረኛ ልውውጥ የተደረገው። ያው እነ ጀነራል ለገሰ ሁሉ የኢትዮጵያ ጀግና በዛ መሰረት ነው የተመለሱት ከሶማሌ። ከሶማሌ ጋር ድርድር ተደርጎ ነው። አሁን ግን እዚሁ ሀገር ውስጥ እንደዚህ ውስብስብ ነገሮችን ውስብስብ በማድረግ አሁን ደግሞ TPLF ን መልሶ ወደ ፖለቲካው እርካብ ለማምጣት የታጠቀ ኃይል እንዴት ነው የፖለቲካ ድርጅት የሚሆነው? የታጠቀ ነው። ከ200,000 በላይ ሰራዊት እንዳላቸው በይፋ ይናገራሉ። እንደዚህ አይነት ኃይል እንዴት ነው ወደ ፖለቲካ ድርጅትነት የሚመጣውና ፓርላማ የሚገባው? ይሄ ከሆነ ሁሉም መታጠቅ አለበት ማለት ነው። እና በጣም ነገሮችን ቀጥታ ከመሄድ በማወሳሰብ አገሪቷን ወደ ተወሳሰበና ጠላልፎ ወደሚጥላት አቅጣጫ እየተሄደ ነው። ግን እግዚአብሔር ጥሎ አይጥላትም ኢትዮጵያን። እነዚህ ሰዎች ይሄ ነው በቃ። አሁን እኔ እኮ one man እንትን ነው የሚሆነው ይመስለኛል። እኔ አሁን እዛ ሳይ፣ እኔ መቼም በቅርብ አይቻለሁ። በደርግ ጊዜ በመጨረሻ 2 ዓመት የሰራሁት መከላከያ ሚኒስቴር፣ አጋጣሚ የሆነው ደግሞ በፕሬዚዳንቱ በቤተ መንግስቱ ስለነበረ ፕሬዚዳንቱ ትላልቅ እንትኖችን፣ አመራሮች፣ ፖሊት ቢሮ አባሎችን፣ የኃይል አዛዦችን ሰብስበው በሚያነጋግሩበት ስብሰባ ላይ ብዙ ጊዜ እገኛለሁ። ያው እንደ junior እንትን ሆኜ እገኛለሁ። እኔን የሚመለከት በተለይ ኤርትራን ሰራዊት በሚመለከት እና የማየው ነገር አለ። የማየው ምንድን ነው? ከተወሰነ ጊዜ በኋላ መሪዎቹ በቃ እንደ ፈጣሪ ነው የሚመለኩት እና እነሱም ባህሪያቸው የሚለወጠው በዚህ ምክንያት ይመስለኛል እንጂ የሚከራከር ሰው፣ በነፃነት የሚያስብ ሰው ባለበት ቦታ እንዲህ አይነት ሀገርንም ራስንም የሚያጠፋ ተግባር ይሰራል ለማለት ብሎ ለማመን ያዳግታል። እና አሁንም ቢሆን ያለው አካሄድ አሁን በተለይ TPLF ን በተመለከተ የሰራዊቱን ምስቅልቅል የሚያመጣ፣ ምናልባትም እነሱ እናሸንፈዋለን ብለው የሚያስቡትን ጦርነት የበለጠ የሚያወሳስብ እና እልቂቱንም እንትን የሚያደርግ፣ ለሀገርም ለሰራዊቱም አደጋ እንደሆነ ነው እኔ የሚታየኝ። ይህን ነው የምለው መሳይ።
እንግዲህ ሻለቃ ማሞ ጨርሰናል። ምናልባት እርስዎ የቀረ አለ የሚሉት ነገር ካለ፣ እንደው ፖለቲካውንም ነካክተ ነው፣ ያው በአንድም ይሁን በሌላ ከወታደራዊ ጉዳይም ሲያነሱ ያለንበትን የፖለቲካ ውስብስብ ችግር በጥልቀትም የተመለከቱት እንደሆነ ነው የተረዳሁትና እንደው እንደ ማጠቃለያ ምን ማለት እንችላለን? ያለንበት ጊዜ በጣም አደገኛ ነው። ከምን ጊዜውም በላይ ኢትዮጵያውያን የተፈተንበት፣ ከፊታችንም በርካታ አደጋዎች ተደቅኖብን ያሉበት ነው። ይህንን ደግሞ ለመፍታት አብይ አህመድ ምንም አይነት የፖለቲካ መፍትሄ ይዞ የመጣ አይደለም። የምክክር ኮሚቴ ማነው የምክክር ኮሚሽን የሚባለውም እንደው የእሱ መድረክ እንጂ ሌሎችን ሀሳቦች፣ ሌሎች ኢትዮጵያውያንም የፖለቲካ ጥያቄዎቻቸው የሚመለሱበት ነው ብለው ተስፋ እንዳያደርጉም አድርጓቸዋል። ስለዚህ አሁን ሁሉ ነገር ጭልምልም ያለ ይመስላል። እንዳሉት እርሶም በፈጣሪም ያው የእግዚአብሔርን እምነት ያለባት፣ በፈጣሪም ባላም የሚያምኑ ህዝቦች በብዛት ያሉባት ኢትዮጵያ ናትና ነገ ከነገ ወዲያ መልካም ነገር ይሆናል ብሎ ተስፋ ማድረጉ አንድ ነገር ነው። ግን ሲያዩ ትንሽ ዳገቱ እየጨመረ የመጣ ይመስላልና እንደው ማጠቃለያ ምን ማለት ይቻላል?
እኔ የምለው መቼም እኔ እዚህ ሀገር እንግዲህ ወደ 32 ዓመቴ ነው ያው ከሀገሬ ከወጣሁ። እዚህ የምኖርበት እንግሊዝ ሀገር ያለውን ሁኔታ እንደው መቼም የሀገሬ ነገር ወታደርም ስለሆንኩ ከውስጤ ስለማይወጣ ውትድርናውንም አልተውኩትም። ብዙ ነገር ብዙ አነባለሁ፣ ብዙ እንትኖችን ሴሚናሮችን፣ ኮርሶችን ወስዳለሁ። አልተውኩትም። ለምን ለሀገሬ እንደው አንድ ደህና ነገር ቢመጣ በሚል ይሄ ስርዓቱንም መንግስታዊ ስርዓቱ እንዴት ሰላም መፍጠር ቻሉ እነዚህ ሰዎች፣ እንዴት ማደግ ቻሉ፣ መበልጸግ ቻሉ፣ እንዴት አብረው መኖር ቻሉ እና በቴክኖሎጂውም በሌላውም መንገድ እንዴት እንዲህ ሊሆኑ ቻሉ ሲባል ነጭና ጥቁር የተረዳውን ነገር ምንም አይነት ልዩነት የለንም። ልዩነታችን ነፃነት ነው። እነሱ በነፃነት ነው የሚያድጉት። ነፃነት የሌለው ሰው በሚገባ አያስብም። በሽተኛም ሊሆን ይችላል ያለ ነፃነት። ለምን እግዚአብሔር ሲፈጥረን እንኳን እኛን እንስሳቶችን በነፃነት እንዲኖሩ ነው እግዚአብሔር የፈጠረው። የሰው ልጅ ደግሞ ብዙ ስለሚያስብ ነፃነት ይፈልጋል። ነፃነት ካለው ብዙ ይሰራል። በነፃነት መማር፣ በነፃነት መንቀሳቀስ፣ በነፃነት መዘዋወር፣ በነፃነት ማምለክ፣ በነፃነት መምረጥ፣ በነፃነት መደራጀት፣ እነዚህ ነገሮች ከሌሉ ብልጽግናም የለም። አሁን ደግሞ በኢትዮጵያችን ምና ሰላምም የለም። እና ነፃነት በሌለበት ቦታ፣ ዲሞክራሲ በሌለበት፣ የህዝብ የስልጣን ባለቤትነት ባልተረጋገጠበት ሁኔታ እዚህ ሀገር ያሉ ፖለቲከኞች ሲፈጠሩ ጀምሮ ፖለቲካን ሀሁ ብሎ የተማሩ፣ በጣም በፖለቲካ political science ም ይሁን ሌሎች ትምህርት ከፍተኛ ደረጃ የደረሱ ፖለቲከኞች አሉ፣ በፓርላማ አባላት አሉ። እነዚህ ሰዎች እንኳን system ቢፈቅድላቸው ቀላሉን መንገድ ሊወስዱ ይችላሉ። አይመርጡም አለ። አንዳንዴ እየሞከሩ ይያዛሉ። System ኡ ግን አያስኬዳቸውም። እና የተፈጠረው ነገር ውስጥ ምንም ዲሞክራሲ ወይም የህግ የበላይነት ባልተረጋገጠበት ሁኔታ ህግ አስፈጻሚውም፣ ህግ አውጪውም፣ ህግ አርቃቂውም ለአንድ ስርዓት በሚያገለግሉ ወይም ለአንድ ሰው በሚታዘዝ ሁኔታ የተደራጀው ያለው ሁኔታ የትም ሊያደርሰን አይችልም። ከዚህ ሁሉ ደግሞ በላይ እኔ መቼም ወደ ፖለቲካው ገባን እንጂ ይህን ሁሉ የምናገረው፣ ይህን ሁሉ ብለው ስለ ወታደሩ በማሰብ ነው። ውትድርና በጣም hardship ነው፣ በጣም ከባድ ነው። ያንን 20 ዓመት 30 ዓመት ያገለገለ ሰው በጦር ሜዳ ደግሞ ሌላ ማለት ነው። አንድ ዓመት ማለት በጦር ሜዳ 5 ዓመት ማለት ነው። በጦር ሜዳ አንድ ዓመት የቆየ 5 ዓመት ያህል ነው አገልግሎቱ፣ እጥፍ ድርብ ነው። እና ያንን ያገለገለ ሰራዊት፣ ለሀገር አለኝታ ሊሆን የሚችል ሰራዊት እዚህ ፖለቲካ መፍትሄ ሊሰጠው በሚችሉ ነገሮች ውስጥ ገብቶ መጀመሪያ ማለቁ፣ መሞቱ፣ አካለ ጎደሎ መሆኑ፣ መሰቃየቱ፣ በመጨረሻ ደግሞ እንደ እራፊ ጨርቅ እንደኛ ጊዜ የሚጣል የሚሆን ደረጃ ላይ እስኪደርስ ድረስ እንዲቆይ መደረጉ በፍጹም በኢትዮጵያ ውስጥ መደገም የሌለበት ነገር ነውና እኔ የሰራዊቱን አመራሮች መንግስት ወይም አገዛዙ የፖለቲካ መፍትሄ ይስጥ፣ ይሄንን የእርስ በርስ ጦርነት መዋጋት የኛ ፋንታ አይደለም ብለው ተጽዕኖ ማሳደር መቻልና ሀገራቸውንም ሰራዊቱንም ማዳን አለባቸው። ይሄንን እያዩ ያሉ እኮ አሁን የ tactical leadership የሚባሉ አሉ።
እንደገና ደግሞ ይሄ operational leadership የሚባለው ይሄ በወረቀት የሚቀርበው ጋር አይቼዋለሁ። እኔም በህይወቴ እኩል አይደለም ስሜቱ። 1000 ሰው ሞተ፣ 3000 ሰው ቆሰለ፣ 500 ሰው ሁኔታው አልታወቀም የሚባል ሲቀርብ፣ ላይ በወረቀት ሲቀርብ እንደኛ በጦር ሜዳ አልፎ ያየ ገና ከአይምሮ ያልጠፋ ትኩስ ካልሆነ ምንም just figure ነው። ግን አሁን ያሉት leadership ኦች በተለይ operational እና tactical leadership ኦች ያውታል እኮ። 10 አስከሬን እኮ እንደዚህ ቢደረደር መሬት እኮ ይሞላል። ሺህ አይደለም። አሁን እኮ የሚሞተው እኮ በሺህ እኮ ነው። አካለ ጎደሎ የሚሆነው እኮ በሺህ ነው እኮ። እና ይሄን እያየ እየታየ እንዴት ነው ጦርነት የሚቀጥለው የሚለውን እንዲያስቡበትና ሀገራቸውንም ራሳቸውንም እንዲታደጉ ነው እኔ መልእክት ማስተላልፈው። ይሄን የሚያሰኘኝ ደግሞ ወታደር ስለሆንኩ ለወታደር ስለማዘንና ስለምረዳም ጭምር ነው። ይሄን ነው የምለው። መሳይ፣ አመሰግናለሁ።
በጣም ነው የማመሰግነው ሻለቃ ማሞ ለማ፣ የቀድሞ ጦር ሰራዊት ከፍተኛ መኮንን። እንግዲህ ሌላ ጊዜ እንደማገኘው ተስፋ አደርጋለሁ። ነገሮች እየተባባሱ ይሄዳሉ ብለን ስለምንሰጋ ሁኔታውን ከወታደራዊ እይታ አንጻር ምን ይመስላል የሚለውን ዳግም እንግዳ እንደማደርጎት እርግጠኛ ነኝ። ለአሁን በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው ሻለቃ ማሞ።
እኔም አመሰግናለሁ መሳይ፣ እግዚአብሔር ይስጥልኝ።